ሰላም ጤና ይስጥልን። ይህ የኢትዮጵያዊነት ድምፅ ነው። የኢትዮጵያዊነት ድምፅ ለአድማጭ ተመልካቾቻችን እውነተኛ መረጃና ትንታኔን እያቀረብን በዛሬው የአጀንዳችን የመወያያ ርዕስ ላይ ኢየሱስ ብርሃን ነው፣ አብይ ጨለማ ነው፣ የኢትዮጵያን እድል የሚወስን ማን ነው በሚል ርዕስ ዛሬ ተጋባዣችንን አቶ አስፋው ጀቤሳን አቀርባለሁኝ። ይህንንም ቴክኒክ የሚመራልን በረከት፣ እኔም ሰለሞን ጸጋዬ ዝግጅቱን ይዘንላችሁ እንቀርባለን። አቶ አስፋው ጤና ይስጥልኝ፣ ሰላም እንደምነህ፣ እንኳን ደህና መጣህ።
እንደምነህ ሰለሞን፣ ሰላም ነው ሆይ? ከረጅም ጊዜ በኋላ ስለተገናኘን በጣም ደስ ብሎኛል። እንዴት ነህ?
እኔም እግዚአብሔር ይመስገን ሰላም ነን።
መልካም መልካም።
ወደ ርዕሱ ስንገባ እንግዲህ የዛሬው መወያያ አጀንዳችን ኢየሱስ ብርሃን ነው፣ አብይ ጨለማ ነው፣ የኢትዮጵያን እድል የሚወስን ማን ነው በሚል ርዕስ ይዘን ቀርበናል። እንደው የመጀመሪያ ጥያቄ የማደርግልህ ነገር አብይ አህመድ በቅርቡ ከተናገረው አንድ መለኮታዊ ቃል የመጽሐፍ ቅዱስ ራሱን በኢየሱስ ቦታ ተክቶ ተናግሯል። ይህንን እንዴት ታየዋለህ? የብዙ ሰዎች መነጋገሪያ እንደሆነ ያው የሚታወቅ ነው በ social media ላይ። እንደው እግረ መንገድህን ከርዕሱም ጋራ ብርሃንና ጨለማን የንጽጽራቸውን መገለጫ እንዴት ታነጻጽረዋለህ? እስቲ ከዛ ጋር አብረህ ብትገልጽልን ርዕሱንም ጭምር ማለቴ ነው። አመሰግናለሁ አቶ አስፋው።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። አዎ በእውነቱ እንግዲህ የአብይ ብዙ ጊዜ እየመጣች የሚነጋገራቸው ነገሮች በራሳቸው እሱንም ለትችትና ለአጠቃላይ ብቻ በዓለምም ፊትም ይሁን በኢትዮጵያ ሕዝብ ፊት ለንግግር ለውይይትም አነጋጋሪም እያደረገው እየመጣ እንዳለ ነው የምናየው። እና በተለይ በሰሞኑን ያደረገው ከመጽሐፍ ቅዱስ ውስጥ ያለውን የኢየሱስ ክርስቶስን ተአምራት መሰረት አድርጎ ራሱን በዛ ቦታ ያስቀመጠበት ነገር ለሁላችንም የሚደንቅ እየሆነ ነው የመጣው። ይህም ማለት አብይ አህመድ ያለው የስልጣን ፍላጎት የስልጣን ፍላጎት ስነልቦና ከስልጣን ፍላጎት ስነልቦና አልፎ ወደ መለኮታዊነትም እያደገ የመጣበት ሁኔታ ውስጥ ነው ያለው ብለን ለመናገር እንችላለን። ምናልባትም ይሄ በአንዳንዶቹ ቀደም ብሎም ሲነገር ነበረ። ምናልባት በፕሮቴስታንት ተከታዮች ዘንድ በአንዳንድ ቸርቾቻቸው በ social media ው ላይ እንዳየነው በቤተ መንግስት ውስጥ ያለው ኢየሱስ ነው፣ ኢየሱስ ቤተ መንግስት ገብቷል ብለው በአፋቸው የሚናገሩ ሰዎችን ብዙ ጊዜ አይተናል። በቪዲዮ በየቸርቾቻቸው ሲናገሩ እንሰማለን። እንግዲህ ይሄ ውጪ በ social media ው የሚናገረው ነገር ቤተ መንግስት ደርሶ ብቻ ሳይሆን በራሱ ቤተ መንግስት ባለው ሰውዬ እኔው ራሴ ነኝ በጀልባዋ ላይ ያለሁት የኢየሱስ ክርስቶስን ተግባርና እንቅስቃሴ ተምሳሌት የሆንኩና በማዕበሉንና ወጀቡን መሃል በጀልባው ላይ ያለሁት እኔ ነኝ፣ እኔው ነኝ ይሄንን ወጀብም ማዕበልም የማጠፋው ወይንም በኢትዮጵያ ላይ የተዳረገውንም ጦርነት የማሸንፈው በሚል የኢየሱስ ክርስቶስን ሚስጥር እንዲህ በወረደ መልኩ ከሰው መለኮታዊውን የእግዚአብሔርን ስራ ከራሱ ከአንድ ኃጢአተኛ ለዛውም ሰዎችን እየገደለ ከሚያስጨርስ ሰው ተግባር ጋራ አመሳስሎት መገኘቱ ምን ያህል የሰውየው በምናባዊ እና የሆነ የስነ ልቦና ችግር ውስጥ እንዳለ የሚያመላክት ነው። ከእንትኑ ጋር ያነሳ ነው ኢየሱስ ክርስቶስ ብርሃን አብይ ጨለማ ነው፣ ኢትዮጵያን እድል የሚወስን ማን ነው ያለውም ያለ ምክንያት አይደለም። የኢትዮጵያ ዕጣ ፈንታ ዛሬ ግማሾቹ ጠመንጃ በያዙ ሌሎቹ ደግሞ የበላይ ነን ብለው ህዝቡን እንደፈለግን እሳት ውስጥ እናማግደዋለን፣ በዚህም ስልጣናችንን እናስጠብቃለን ብለው በተቀመጡ ሰዎች በሁለት ቡድኖች እጅ ላይ ሆና ነው የምናገኛት። ነገር ግን ኢትዮጵያን ስናስባት በእግዚአብሔር ቃል የተነገረላት ሀገር ከመሆኗ አኳያ የኢትዮጵያ እድል በእነዚህ ብረት በያዙ ሰዎች ብቻ ሳይሆን በእግዚአብሔርም የሚወሰን መሆኑን የአመላካች ነገሮች እየመጡ መሆኑን ነው ለማየት የምንሞክረው። ጨለማና ብርሃን ያልኩት ኢየሱስ ክርስቶስ የመጣው እንደምናውቀው ጨለማን የሞት ጨለማን ከላያችን ላይ ዕዳን ለመግፈፍ ነው።
የመጣው ወደዚህ ምድር እና ብርሃን ይዞ ነው የመጣው። አብይ አህመድ ግን በተቃራኒው ሰዎችን እሱ ወደ ስልጣን ከመጣ በኋላ በኢትዮጵያ ውስጥ ሰዎች በመሞት የሞት ጽልመትን ይዞ የሞት ድግስን ይዞ የመጣ መሪ ነው። ለ27 ዓመት ሰው ጸጥ ብሎ ጦርነት የሌለበት ማለት በሚቻልበት መልኩ ሰው ገብቶ በሚወጣበት አገር አብይ አህመድ ስልጣን ከያዘባት ቀን ጀምሮ ኢትዮጵያ ህዝብ ከጦርነቱ በላይ በቤኒሻንጉል፣ በኦሮሚያ በየትኛውም ቦታ ሲገደልና መኖሩን ጥያቄ ውስጥ ያስገባበት ሂደት ውስጥ ነው የምናየው። ስለዚህ አብይ አህመድ የሞት ጽዋን፣ የሞት ጨለማን፣ ድቅድቅ ጨለማን ነው ለኢትዮጵያ ህዝብ ይዞለት የመጣው እንጂ እንደ ኢየሱስ ክርስቶስ ብርሃንን አላመጣም። ከዛም በላይ ኢየሱስ ክርስቶስ ደቀ መዛሙርቶቹ ልንጠፋ ነው፣ ልንሰምጥ ነው በሚሉበት ሰዓት እናንተ እምነት የሌላችሁ የሰናፍጭ ታክል እምነት ቢኖራችሁ ኑሮ እንዲህ አትሆንም ነበር ብሎ ነው መልሶ የገሰጣቸው። ነገር ግን ኢየሱስ ክርስቶስ ከዛም ተነስቶ ባህሩንም ማዕበሉንም ያቆመበትን ሁኔታ እናያለን። ደቀ መዛሙርቶቹን ኑና አቁሙልኝ፣ ወጀቡን ማዕበሉን እንታደገው አላለም። እሱ ነው ያቆመው። አብይ አህመድ ግን በኢትዮጵያ ላይ የመጣውን ጦርነት የጠየቀው የኢትዮጵያን ህዝብ ወጣቱ፣ ሽማግሌው፣ አዛውንቱ፣ ደቀ መዛሙርቱ አጠገቡ ያሉትንም በሙሉ ገንዘባችሁን፣ ጊዜያችሁን፣ ጠመንጃ ያላችሁ ጠመንጃችሁን ቀላያችሁ ከራሳችሁ ስንቃችሁን ሰንቃችሁ በኢትዮጵያ ላይ ይሄን የመጣውን ጦርነት እንታደገው እናሸንፈው ሲል ነው ጥሪ ያቀረበው። አየህ ልዩነቱን? ኢየሱስ ክርስቶስ ራሱ ሲያቆም፣ አብይ አህመድ ግን ሌሎቻችሁ እየሞታችሁ እኔን ስልጣን አቆዩኝ ነው። ሌላ ሚስጥር ምንም ነገር የለውም። እናንተ ሞታችሁ እኔን ከመጣው ወጀብና አደጋና ማዕበል አትርፉኝ ማለት ነው። ያለውም ሁኔታና ተጨባጭ ሁኔታ በኢትዮጵያ የሚታየው ዛሬ እያንዳንዱ ሰራዊት እየተሰዋ እየሞተ ያለው በአማራ በትግራይ እየተላለቀ ያለው ለዓለም መተረቻና መሳቂያ የሆንበት የጦርነት ውጤት ሌላ ነገር አይደለም። ስለ ኢትዮጵያ ህልውና ስለ አማራ መጥፋት አይደለም። መሰረታዊና እውነታው አብይን በጀልባዋ ላይ ያለው አብይ እንዳይሰጥም፣ የአብይ ጀልባ እንዳትሰጥም የኢትዮጵያ ህዝብ ወጣት፣ እናት፣ ሴቶች በመሞት ጀልባዋ ከመስመጥ እንድትታደግ የሚል ጥሪ ነው። ለዚህ ነው ከኢየሱስ ክርስቶስ ተግባርና ስራ ጋር የአብይ ስራና ተግባር የብርሃንና የጨለማ ልዩነት ነው ያላቸው። ኢየሱስ ክርስቶስ እሱ ራሱ ሊሞት ሊሰዋ ለሰው ልጆች ፍቅር ነው የመጣው። አብይ አህመድ ግን ሰዎች እየሞቱለት እየተሰውለት እሱ እንዲነግስና የእሱ ስልጣን እንዲቆም ነው። ይህ ሰው ነው እንግዲህ ራሱን እንዲህ ከመሰለ የመጽሐፍ ቅዱስ ታላቅ ምስጢር ጋራ ራሱን በጀልባ ላይ አድርጎ በምትዋዥቀው ማዕበሉ በበዛባት ጀልባ ውስጥ ያለሁትን የጠቅላይ ሚኒስትር አብይ አህመድ እኔው ነኝ ብሎ የተናገረው። ስለዚህ የአብይ አህመድ የስልጣን ፍላጎት ከንግስና ይሁንልህ እኮ አልነው። ንጉስ ሰባተኛው ንጉስ ብለን እኮ ተቀብለን በፌስቡክም ተክሊል ጫንለት። ነገር ግን በዚህ አላበቃውም። ይሄ የስነ ልቦና human motivation የምንለው አለ። የአብርሃም ማስሎ እንትን አብይ ከልጅነቱ ጀምሮ ይሄ hierarchy ውን ስታየው የመጀመሪያው ይሄ physiological needs የሚባል አለ። Physiological needs ማለት መጀመሪያ የምትበላውን ነው የምትፈልገው። የሰው ልጅ መጀመሪያ የሚለብሰውን ነው የሚፈልገው፣ መጠለያ ነው የሚፈልገው። አብይ አህመድ በዛ በትንሽነቱ በጨቅላ ጊዜው ልብስ ሲተኛ የሌለውን አንሶላ እንዳለው አድርጎ ነበር የሚቆጥረው ሲነግረን አይደለ እንዴ? አንሶላዬን አንጥፌ ሁለተኛውን አንሶላ ደርቤ የደብረ ብርሃንን ብርድ ልብስ ከላይ ላይ አድርጌ በምቾት ውስጥ ነበረ ምተኛው። ይሄም በምናብ ነበር። ይሄ ምናባዊ ስሜቱን በ physiological need እንኳን በሚባልበት ጊዜ ውስጥ በምናብ ነበር ይሄ ሰው የሚኖር። አየህ፣ አንሶላ ሳይኖረው አንሶላ እንዳለው፣ ብርድ ልብስ ሳይኖረው ብርድ ልብስ እንዳለው፣ መኪና ሳይነዳ መኪና እየነዳ በምናቡ ሲላል ብር እያለ ነግሮናል። አያችሁ፣ በዛ ደረጃ እንኳን በምናብ ውስጥ የሚኖር ሰው ነበረ። ከዛም ከፍ እያልክ ስትመጣ የ safety need ኦች አሉ፣ employed ስራ ማግኘት የመሳሰሉት። ከዛ ከፍ እያልክ ስትመጣ ማፍቀርና መፈቀር protection። ከዛ ቀስ እያልክ ስትመጣ self esteem የምንለው አለ። ያ self esteem confidence ህ፣ አንድን ነገር ለማድረግ የምትወስናቸው በራስህ የመወሰን አቅም። የመጨረሻው self actualization የሚባለው ነው። አሁን አብይ አህመድ ያለበት ደረጃ ምን ይባላል? ምን ተስኖት ሁሉንም ነገር አድራጊ ፈጣሪ መሆንህን ስታቅ፣ ልክ ራስህን በእግዚአብሔር ኃይል አኳያ ስታስቀምጥ ያ high level of human motivation ይባላል። ስለዚህ አብይ አህመድ አሁን ያለው በ self actualization በሚባለው ላይ ማንንም ነገር ለማድረግ የሚችል፣ create ማድረግ የሚችል፣ መፈወስ የሚችል፣ ማዳን የሚችል፣ ጦርነትን ማሸነፍ የሚችል አድርጎ ራሱን በዚህ አይነት ምናብ ውስጥ ያስቀመጠ ሰው በመሆኑ መሬት ላይ ያለውን ተጨባጭ ሁኔታ፣ አገሪቷ ላይ እየተፈጠረ ያለውን ሁኔታ፣ ዓለም ህዝብ እየተነጋገረበት ባለበት በሱ ሁኔታ፣ ዲፕሎማሲው ሞቶ፣ የሀገሪቷ ኢኮኖሚ ሞቶ፣ የዓለም መሳለቂያና መዋረጃ በሆንበት ዛሬ ዓለም በሙሉ ኢትዮጵያ ዜና በሆነችበት ሰዓት አብይ አህመድ ከእንትኑ አልነቃም። ከዚህ ከምናባዊ ስሜት ውስጥ የወጣና ምንድነው መሬት ላይ ያለው? አገሪቷን እንዴት እየመራኋት ነው? ህዝቡ ምን እየሆነ ነው? ህዝቡ ተሰዶ ተርቦ በኑሮ ውድነት በጦርነት ላሽቆ ከብቶቹ ሞተውበት ሰላማዊ የነበረ ህዝብ ጦርነት ውስጥ ገብቶ ይሄን ሁሉ ስታየው ይህ ሰውዬ አሁን የሚናገራቸውን ንግግርና ከመለኮታዊ አስተሳሰቡ ጋር አብረህ ስታየው ያለበት status የ mind setup status ኡ ትክክል አይደለም። ምናብ ውስጥ ነው ያለው። In the real world actual እንትን ላይ አይደለም ያለው። ስለዚህ ኢትዮጵያን በምናብ እየመራት ያለ እንጂ በእውነተኛ አእምሮ subconscious ይሄ conscious የምንለው mind፣ conscious በምንለው mind እየመራት ያለው ሰው አለመሆኑን ነው እኔ የተረዳሁት። እና በየጊዜው የሚያደርጋቸው የሚናገራቸውና እየመጣባቸው ያሉ ነገሮች ለሁላችንም አነጋጋሪ፣ እሱም ብቻ ሳይሆን የኢትዮጵያ ህዝብስ ምን ሆነናል? ምን ሆነሃል? የኢትዮጵያ ህዝብ በዚህ ደረጃ ስትዋረድ፣ አንድ ሰው ራሱን መጥቶ መልአክ ነኝ በመልአክ ቦታ ራሱን ሲያስቀምጥ የምትኖረውና እየሆንክ ያለው የምትበላውና የምትጠጣው እንዴት እንደተሰደድክ እንዴት እንዳለክ ቤተሰብን እንዴት እንዳጣህ እያየህ የኢትዮጵያ ህዝብ በዚህ ደረጃ ተዋርዶ እጁን እግሩን ደንዝዞ ቁጭ ማለቱ ምን ተአምር ነው የመጣው በኢትዮጵያ ላይ እስከ ማለት አብይም ብቻ ሳይሆን የኢትዮጵያ ህዝብንም የምታዘብበት ደረጃ ላይ ነው የደረስኩት ነው የምልህ። ስለዚህ ለዚህ ነው አብይ እያንዳንዱ ነገር የሚያደርጋቸው ከተግባሩ ጋር ከሚናገረው ነገር ጋር በተቃራኒው ነው። ሲሻው ፈላስፋ ነኝ ይላል። የመደመር የሚባል ግራ ቅብሱ የማይታወቅ ነገር ያመጣና 3 ዓመት ውስጥ መደመር ሳይሆን የኢትዮጵያን ህዝብ ህይወት ሲቀንስ ነው የምታየው። ወንዱ፣ ሴቱ፣ ህፃናቱ ሲሞት ነው የምታየው። እየቀነሰ ነው ያለው። እሱ ግን የመጣው መደመር ይልሃል። ስለዚህ የሚሰራው ከሚናገረው ነገሮች ጋር በፍጹም አብረው የማይሄዱ ነገሮች ነው የምናያቸው። በሀዘንና በስቃይ ቦታ በመከራ ቦታ መጥቶ ያጽናናናል ስትል እሱ በደስታና በፌሽታ ቦታ ነው የምታገኘው። ስለዚህ በአጠቃላይ አብይ እየሰራ ያለው ነገር የአንድ ትክክለኛ መሪ ስነ ልቦናና የመሪ ክህሎትና skill ን ተላብሶ ኃላፊነትም ጭምር ያለበት መስሎ አይሰማኝም። ስለዚህ በዚህ ምክንያት ነው አብይና የኢየሱስ ክርስቶስ ተምሳሌት አብይና ኢየሱስ ክርስቶስ እሱን ባስቀመጠበት ቦታ ስንመዝነው የብርሃንና የጨለማ ያህል ይለያያሉ ለማለት የተገደድኩት።
እሺ፣ አመሰግናለሁ። እንግዲህ ወደ ቀጣዩ ጥያቄ እግረ መንገድህን ያው ተናግረኸዋል። እንግዲህ ከዚህ እንትን ጥያቄ ሲሄድ እየተካሄደ ያለው ጦርነት ለአማራው የህልውና ነው። እንግዲህ አንዳንድ መረጃዎችም ደግሞ እንደሚያመለክቱ በአፋር ውስጥ ያለውን የመጨፍለቅ ነገር የሚል አለ። ለኢትዮጵያም ደግሞ የሉዓላዊነትን አደጋ የሚሉ አጀንዳዎችን ይዟል። ጦርነቱን በአማጽያኑ በ TDF የበላይነት መመራቱ የሚያመለክቱ ከወልዲያ እስከ ደሴ ከምቦልቻ ከመያዛቸውም በላይ በአጣዬም ደብረ ብርሃንን መከበቡን በተለያዩ ሚዲያዎች እየተገለጹ ይገኛሉ። ይህንን ስታየው ጦርነቱ በእርግጠኝነት በ TDF በያዛቸው ቦታዎች ላይ ከተሞቹ ላይ የአማራ ህልውና አደጋ ማለት ይቻላል። ደግሞ በ TDF በቀጣዩ የኢትዮጵያን ሉዓላዊነትና አንድነት ለአደጋ የሚያጋልጥ ይመስልሃል ወይ? ምናልባት ይሄንን ብታብራራው።
አዎ፣ እንግዲህ ይሄንን ነገር መጀመሪያ የጦርነቱን መነሻ ማን ነው ምንድነው የሚለውን የችግሩን መነሻ አስቀድሞ ማወቁ አጀንዳውንም ለመቅረጽም ይሁን እውነተኛ የጦርነቱን ምንነት ለመግለጽ ይረዳናል። ምክንያቱም ይሄ ጦርነት የተጀመረው ወይም ሌላ አገር ወሮን የወረረን ሀገር አለ። Actually ከዛ ሀገር ጋራ ጦርነት አልገባንም። በእርግጥ ወረረን ከምንለው ሀገር ጋርም ሆነ ከሌላ ሀገር ጋር ተዋግተን ቢሆን ኑሮ ይሄ ጦርነት ምናልባትም የሀገር የህልውና ጦርነት ነው ልትለው ትችላለህ። ይሄ በአንድ የ group dynamism ውስጥ፣ group dynamism ማለት ኢህአዴግ የሚባል ድርጅት መጀመሪያ ሲፈጠር form አድርጓል። ሲፈጠር form አድርጓል። Form ካደረገ በኋላ ሰዎች ተሰባስበው ከዛ norm ህግ አውጥተው እርስ በርሳቸው ተወያይተው ወደ አንድ ደረጃ ደረሱት። ከዛ በኋላ እርስ በርሳቸው ተሿሹመውም ይሁን ያንን ድርጅት ለመምራት storm የሚባለው ደረጃ ደረሱ። ለምሳሌ ህወሓት ከሌሎች ጋራ በሚያደርገው ትግል ውስጥ ጓደኞቹን እየበላ እየገደለ እንደመጣና በኋላ ወጥ ሆኖ ለአንድ ዓላማ ወደ ትግል ውስጥ ከደርግ ጋር ያደረጉትን ነገር ታየዋለህ። ከዛ በኋላ ደርግን አሸንፈው ይሄ storm ካደረጉ በኋላ ስልጣን ያዙና perform አደረጉ። በ27 ዓመት ውስጥ የኢህአዴግ የትግል ፍሬዎች ብለው አንድ ጊዜ በቴሌቪዥን ሲያስተላልፏቸው የነበሩ ነገሮችን ብታያቸው እነዛ ፍሬዎች performance ናቸው የዛ የድርጅቱ የኢህአዴግ። ከዛ በኋላ perform ካደረገ በኋላ adjourn ነው የሚያደርገው፣ ወደ ሌላ አይነት ይዘት ነው፣ ወደ ቅርጹን ይለውጣል። ስለዚህ በዚህ ሂደት ውስጥ እንግዲህ ድርጅት ይወለዳል፣ ያድጋል፣ ከዛም በኋላ ይሞታል። ኢህአዴግ የሚባለው ድርጅት በዚህ መልኩ እየሞተ ሲሄድ በመካከሉ ያሉ ፓርቲዎች የተለያየ ቅርጽና ስም እየያዙ በ group dynamism ውስጥ እየተለወጡ መጡ። በዚህ ምክንያት መለወጥ ምክንያት የመጣ አንዱ አንዱን የመዋጥ አንዱ አንዱን የማጥፋት ግዴታ ነው። በቃ ይሄ ለውጡ እኔና አንተ ከልጅነታችን አሁን የደረስንበት እድሜ ላይ ሳናቀው ነው፣ አንድም ቀን እንዴት እንዳደግን እንዴት እንደተለወጥን ሳናቀው ነው በሂደት ውስጥ ተለውጠን እዚህ የደረስነው። ኢህአዴግ የሚባለውም ድርጅት ከተፈጠረ ይኸው ኢህአዴግ ፈርሶ ወደ Prosperity፣ TPLF አልቀየርም ብሎ ወደ ቆላ ተንቤን ሄዶ እዛም እንደገና በጦርነት ተመቶ TDF ሆኖ እንደመጣው ተቀይሮ። ስለዚህ ይሄ የ group natural ተፈጥሯዊ የሆነ ለውጥ ምክንያት የመጣ ነው። አብይም ቢሆን Prosperity ን ይያዝ እንጂ በ Prosperity Party ውስጥ ለውጦች የምንላቸው መሰረታዊ የኢትዮጵያ ሕዝብ እሱን ወደ ለውጥ ያመጣው የቄሮ የፋኖ ትግሎች በሙሉ ምን ብለውታል? የአማራ ደሜ ደም ነው፣ የኦሮሞ ደም ደሜ ነው ሲል ምን ማለት ነው? በአማራና በኦሮሞ መካከል ልዩነት የለንም፣ የዘር ፖለቲካን አቁም ማለቱ ነው። የኡጋንዳው መሪ ዮዌሪ ሙሴቬኒ መሰለኝ መጥቶ በ identity ላይ ያለን የፖለቲካ አስተሳሰብ አቁማችሁ ወደ interest ፖለቲካ ግቡ ከማለቱ በፊት ቄሮና ፋኖ አብይን ወደ ስልጣን ያመጡበት ሚስጥር የዩሪ ሙሴቬኒ ንግግር ማለት ነው። የአማራ ደም ደሜ ነው፣ የኦሮሞ ደም ደሜ ነው ከተባለ ሁላችንም አንድ ነን፣ የዘር ፖለቲካን እናቁም የሚል ነው። አየህ፣ አብይን ያመጣው ለውጥ ይሄ ነበረ። አብይ ይሄንን ለውጥ አልተቀበለውም፣ ወይም ለውጡን ተቀብሎ ወደሚፈለገው ነገር አልሰራውም። የለውጡን ሂደት dynamism ኡን አልተረዳውም። ሌላው ቄሮና ፋኖ አማራን ተሻግሮ ጣና ኬኛ ብሎ የጣናን እምቦጭ አረም ሲለቅም በክልሎች መካከል የነበረውን ግንብ እና አስተሳሰብ ጥሶታል። ያ ማለት የፌዴራሉ ስርዓት ይቅርልን፣ ጣና የኛ ነው። አሁን ትግራይና መቀሌ፣ ትግራይና አማራ የሚጣሉባቸው የወልቃይት ጠገዴ የአማራም የትግራይም የዶርዜም ነው እንደማለት ነው። አየህ፣ የመጣው ለውጥ የዘር ፖለቲካ፣ የክልል አስተሳሰብ፣ የክልል ፌዴራሊዝም እነዚህ በሙሉ በሂደት ውስጥ አርጅተው ያበቁ መሆናቸውን አዲሱ ትውልድ ነግሮት ነበር። ስለዚህ እነዚህን ነገሮች ይዞ ቁጭ በማለቱ ለውጡ መሄድ ስላለበት ለውጡ በራሱ ሰዓት ወደ ጦርነት እያመራ ሄዶ በመካከላቸው መከፋፈል ከፈጠረ በኋላ ልዩነቱ አጀንዳው ስልጣንን የመጠበቅና የማስጠበቅ እንጂ ቅድም እንዳንተ እንዳነሳልኝ አማራ በትግሬ ላይ የሚነሳበት፣ ትግሬ በአማራ የሚነሳበትና የሚጨራረስበት ምንም አይነት አጀንዳ የለውም። የሀገር ሉዓላዊነትም ጋር ስትመጣ ይሄ ሽፋን ነው። የግል interest ህን ፍላጎትህን ለማስከበር ስትል አብይ ሀገራዊ መሪ ስለሆነ የኢትዮጵያን ሕዝብ ይይዝና አገር ልትፈርስ ነው፣ አገር ልትፈርስ ነው እያለ ህዝቡንና ወጣቱን ወደ ጦርነት በመማገድ የራሱን ስልጣንና የግል ፍላጎቱን ማስጠበቅ ነው። የእሱና የጭፍራዎቹን እና የብአዴን ተላላኪዎቹን የእነሱን ስልጣን ማስጠበቅ ነው በሀገር አንድነት ስም። አማራው ጋር ስትሄድ የአማራው ህዝብ particularly ከትግራይ ጋር እንዲጋጭ ትግራይ የህልውና አደጋ ነው፣ በህልውና ላይ የመጣብህ ነው። ምንድነው የህልውና አደጋው? በምን ተጣልተው ነው የአማራ ህዝብና የትግራይ ህዝብ? አየህ። ስለዚህ ይሄ ጦርነት የአማራ የህልውና ጥያቄ አይደለም፣ የኢትዮጵያ የሉዓላዊነት ጥያቄ አይደለም። ኢትዮጵያዊ ከኢትዮጵያዊ ጋር ተጣልቶ ሉዓላዊነት ጥያቄ ውስጥ ሊገባ አይችልም። መሰረታዊውና እውነት በ group dynamism ውስጥ ድርጅታቸው አርጅቶ ፈርሶ ወደ ሌላ ነገር መቀየር ወይንም ለሌሎች ሰጥቶ ለአዲሱ ትውልድ አዲስ አስተሳሰብ ከዓለም ጋር የሚመጥን ነገር እንዲመጣ መፍቀድ ሲገባቸው አሁንም በዛ አስተሳሰብ ውስጥ በመዘፈቃቸው አብይ TPLF ን አሳዶ በላው፣ ቀጠቀጠው። TPLF እንደገና ተቀየረና ያልተቀየረውን አብይን ሊቀጠቅጠው መጣ። ይሄው እየቀጠቀጠው ነው። አሁን dynamism ኡ TDF እና አብይ Prosperity እና TDF እየተቀጣቀጡ ከነሱ ውስጥ አዲስ አስተሳሰብ ነው የሚወጣው። ለዚህ ነው አሁን የኢትዮጵያ ህዝብን በአብዛኛው TPLF ሊመጣ ነው በሚል ስሜት ብቻ አይደለም። ለውጡ እርስ በርሱ በተፈጥሯዊ የለውጥ dynamism ውስጥ እየሄደ አዲስ ነገር ይዞ ሊመጣ እንደሚችል እያመላከተን ያለ ሁኔታ ነው። ስለዚህ የአማራ የህልውና ጥያቄ አይደለም፣ የኢትዮጵያ የሉዓላዊነት ጥያቄ አይደለም። የአብይን ስልጣን የማስጠበቅ ሌሎችም ደግሞ አብይን ጥለው ራሳቸውን በስልጣን ቦታ ለማስቀመጥ የሚደረግ ትግል ነው። ስለዚህ ከዚህ የእነሱ በሚያደርጉት የሁለት ዝሆኖች ልፊያ ውስጥ የኢትዮጵያ ህዝብ እና ወጣቱ ማለቅ መሞት የለበትም እና ራሱን መጠበቅ አለበት ነው የምለው። ስለዚህ በዚህ ደረጃ ነው ከህልውና እንትን ጋር ማያይዘው፣ ከህልውና ጋር አያያዝም ፈጽሞ።
እሺ፣ አመሰግናለሁኝ። ሌላ እንግዲህ ጥያቄን ቀጣይ ባለው ሂደት የአብይ መንግስት ጦርነቱን የኃይል ሚዛን ለመቀልበስ ያለ የሌለውን ኃይል እንግዲህ ለአንዴና ለመጨረሻ ጊዜ በማለት ሁሉንም በማስተሳሰብ ወደ ጦርነቱ በመደበኛ ሰራዊት ብቻ ሳይሆን የመደበኛ ሰራዊትም አይደለም ሌላ በመደበኛ ኃይል ለማሰባሰብ ክተት ብሏል። የክተት አዋጅ አድርጓል ማለት ነው። በዚህ የ11ኛው ሰዓት የክተት ጥሪ የጦርነቱን ኃይል የሚቀይር ይመስልሃል ወይ? እንዴት ታየዋለህ ይሄንን? ከዚሁም ጋር አያይዘህ እንግዲህ የኤርትራ መንግስት ሰራዊቱን በዚህ ጦርነት ውስጥ አስገብቷል። በአድዋ፣ በአክሱም እንደውም ሌሎቹን ግንባሮችን በመክፈት ጦርነቱን ማካሄዱን ያው በተለያየ የ social ሚዲያዎች እየተገለጸ ነው ያለው። የኤርትራም የህልውና ጥያቄ ያደረገው ይመስልሃል ወይ? እንዴት ታየዋለህ ነው። ምናልባት ጠቅለል በማድረግ የአብይ የክተት ጥሪና የኤርትራ ተሳትፎ ጦርነቱን ለውጥ ያመጣል ትመለከተዋለህ?
እንግዲህ ምንድነው አብያው አሁንም የሞት ሞቱን እየታገለ ያለ ነው። እጅ ለመስጠት ወይንም ደግሞ እንደ አንድ ኃላፊነት እንደሚሰማው መሪ እየተገበረ ያለ አይመስለኝም። እውነታውን የተረዳው አልመሰለኝም። ስልጣን ላይ ስላለ በአጠቃላይ የኢትዮጵያ ሕዝብ 120 ሚሊዮን ሕዝብ እጁ ላይ አለና ያንን እንደፈለኩ በማመገድ እንደ ጎርፍ በማጥለቅለቅ ውስን የሆኑትን የሰውም ሆነ የ resource እጥረት አለባቸው ብሎ የሚያምንባቸውን ተቀናቃኞቹን TDF ን ለመደፍጠጥና ለመጨረስ ኃይል ይሄ generally ዝም ብለህ ስታስበው የሚመስል ይመስላል። ነገር ግን በጦርነት ስትራቴጂ ውስጥ mass ስላለህ ትልቅ ስለሆንክ አይደለም። ትላንትና ምናልባትም የደርግ ሰራዊት በአፍሪካ ትልቁ የሚባልለት ነበርና ከህወሓቶች ጋር ባደረገው ምንም እንኳን ህወሓቶች በራሳቸው አሸንፈውታል ሳይሆን የራሱ ውስጣዊ ድክመትም በውስጡ በሰራዊት ውስጥ የአመራር የመሳሰሉ ችግሮች ጠልፎ ሊጥሉት እንደሚችሉ አብይም ማየት ያለበት ትልቁን የኢትዮጵያ ህዝብ ሀብትና የሰው ኃይል፣ ጉልበት፣ መሳሪያ የመግዛት ቴክኖሎጂ፣ ድሮን፣ እነዚህ ነገሮች በሙሉ አለኝ ማለት ሳይሆን እነዚህን efficiently የመጠቀም አቅም፣ ይሄንን resource mobilize የማድረግ፣ ከዛም በላይ ይሄንን የሚዋጋና ለዚህ የሚሰዋው ህዝብ ቅድም እንዳልኩ በሁለት በተደናገረ የጦርነት አጀንዳ ውስጥ ሆኖ ህዝቡ ለምንና ለምንድን ነው የምዋጋው ነው የሚለው። መከላከያው ለሀገር አንድነት ይለዋል፣ የሉዓላዊነት ሲል፣ አማራ ደግሞ የአማራ ህልውና ይለዋል። ስለዚህ ይሄ የጠራ አላማ የሌለው ጦርነት ነው ማለት ነው በአብይ በኩል ለሚካሄደው ጦርነት። በሌሎችኛዎቹ side በ TDF ጋር በኩል ደግሞ ስታያቸው ራሱ አብይ እንደተናገረው ሁለት ጊዜ እንኳን ማሰብ በማይችሉበት መልኩ አንድና አንድ ነው። በላያቸው ላይ የተጫነውን የመጣባቸውን የግፈኛ ስርዓት የማስወገድ አላማ ግልጽ ያለ አላማ ነው። ውስጥህ ያለው የአላማ አቅም፣ የዓላማ ጥራት motivate የሚያደርግህ የጭንቅላት ውስጥ ያለው ኃይል ነው። ከተሸከምከው መሳሪያ ዘመናዊነትና ከሰው ህዝብና resource በላይ አቅም ያለው። ጣሊያንን ያሸነፍናት እኮ አውሮፕላን ነበራት። እኛ በጎራዴና በጦርና በጋሻ እኮ ነው በእግሩ እየሮጠ ነው እኮ ያ ሁሉ ሰራዊት ያን ዘመናዊ እንትን ያሸነፈው። ስለዚህ አብይ አሁን አለኝ በሚለው መሳሪያ የህዝብ ብዛትና ህዝብን እንደፈለገ አነሳስቶ ተነስ የሀገር፣ በእርግጥ የኢትዮጵያ ህዝብ ቀናይ ነው። ኢትዮጵያ ኢትዮጵያ ሲለው የህልውና ጉዳይ ነው ይላል፣ ሊነሳ ይችላል። ነገር ግን በዚህ ጦርነት ውስጥ አሸናፊ ሆኖ የሚወጣ ኃይል አለ ለማለት ከባድ ነው። ምክንያቱም ጦርነትን ህዝባዊ ካደረግከው ህዝብ ይተላለቃል እንጂ በዚህ ውስጥ አትራፊ የሚኖር ሰው አይኖርም። ስለዚህ አብይ እንዳሰበው ልክ ለህዝቡ እንደተናገረው ይሄን ጦርነት እናሸንፋለን፣ ኢትዮጵያን አሸናፊ አድርገናት የአፍሪካ ፈርጥ እናረጋታለን። ይህ ትውልድ መስዋዕትነት ከፍሎ በተለይ የተናገረውን ንግግር ብታየው ከባድ ነው። ከፊት ለፊታችን ያለው ከፍተኛ አደጋ ከፍተኛ የሆነ ማዕበል ሲል የደም ጎርፍና የደም ምንድነው የሚባለው አኬዳማ ነው የሚባለው ሊያደርጋት ነው መሬቷን ማለት ነው። ይሄ የኢትዮጵያ ህዝብ ጠንቅቆ መስማት መቻል አለበት። ሰውየው ኃላፊነት የሚሰማው አለ። ሀገርን አስጨርሰህ ህዝብን አስረግፈህ መሬትና ተራራ ይዘህ ነው እንዴ ሀገር የምትለው? አገር ለህዝብ የምታስረክበው እኮ generation ኑን ትውልዱን ተገቢውን አኗኗርና ህይወት ኖሮት ይህ በሱ ሰዓት አገሪቷ ማደግ ያለባትን ደረጃ ከፍታ አምጥተህ ለቀጣዩ ትውልድ ማስረከብ ስትችል ነው ሀገር አስረከብኩ አንጸባራቂ ፈርጥ የምትለው። ህዝብን ህዝብ ለህዝብ አስጨርሰህ አስተላልቀህ የምታስተላልፈው ሀገርና ትውልድ ምንድን ነው? ወንዝና ተራራ ነው? ባዶ ሜዳ። ስለዚህ ትክክል አይደለም። ስለዚህ አብይ የሚያስበው ነገር አሁንም ቢሆን በዚህ መልክ ጦርነቱን በድል አይወጣውም። አንደኛ እንዳልኩ ትልቁ የዓላማ ጥራት ወሳኝነት አለው። ምናልባት እሱ resource አለኝ ያለውን ሌሎቹ resource ኡን እየተቀበሉት እየማረኩት እየተቀበሉ ነው ያሉት። ከቧቸው ነዳጅም፣ resource፣ ቀለሃ፣ ምግብ ሊያገኙ በማይችሉበት ሁኔታ ተከበው ባለበት ሁኔታ ውስጥ እኮ ነው ልክ በአንድ ቤት ውስጥ በር ዘግተህ የምትደበድበው ድመት ወደ አንተ ሩጦ እንደሚመጣብህ ሁሉ ሰዎቹ aggressive እየሆኑ በዚህ ስሜት ውስጥ ወደፊት እየመጣ እያሸነፈ፣ ይሄ ደግሞ ዓላማ የሌለው መሳሪያውን እሱም ተናግሯል፣ እየሸጠ እየለወጠ በመሄድ resource ኡን መልሶ ለሌሎቹ ባላጋራዎች እያሸከመ ነው። ዛሬ ከመቀሌ ወልዲያ፣ ከወልዲያ ደሴ፣ ኮምቦልቻ እያሉ ደብረ ብርሃን ተከቦ አለበት። ያው ሱሉልታ አካባቢም ተቀናጅተው ከሌሎቹ ጋርና ለገጣፎ ደርሰዋል። አጠገቡ አዲስ አበባ ጋር በከባድ መሳሪያ እስኪጠመድና የቦሌ አውሮፕላን ቁጥጥር ውስጥ ነው እስኪባል ነው የሚያምነው ማለት ነው አብይ አህመድ። በዚህ ሰዓት 11ኛ ሰዓት ላይ ህዝብን እንደ ጎርፍ አዝምተህ በመልቀቅና የጥይት ራት በማድረግ ድል አመጣለሁ፣ ይሄስ ድል ሊባል ይችላል? የእርስ በርስ ጦርነት። ስለዚህ በዚህ አይነት ሁኔታ ውስጥ ኢትዮጵያን አዳናት ብለን የምንልበት ምንም እድል የለም። ሲሆን ትላንትና ፓርላማ ሲመጣ ኢትዮጵያን ወዴት ወስዳታለሁ ብሎ ነው ለኢትዮጵያ ህዝብ ያንን ሁሉ ስንቅ የሰጠው። እስቲ የኢትዮጵያ ህዝብ መልሰህ ቆም ብለህ አብይን የሚለውንና የሚፈጽመውን ይኸው። ትላንትና ፓርላማ ስልጣን ሲይዝ የተናገረው ንግግር ዛሬ የምናያትን ኢትዮጵያ ይፈጥራል ብሎ ያሰበ ሰው አለ? የዛን ጊዜ ግን እኛ እየተናገርን ነበረ። እነዚህ ሰዎች ሀገር የሚመሩ አይደሉም፣ ብቃትም የላቸውም፣ አድርባይና ተላላኪዎች ናቸው። ሁለተኛ በአንድ ማህበረሰብ ስርዓት ውስጥ ተጠፍጥፈው ተጣመው ያደጉ ስለሆነ የለውጥ ቅቡልነት የላቸውም። ለውጥ የሚያመጡ አይደለም። አብይ እጁ ላይ የወደቀ የለውጥ እድሎች ህገ መንግስት መቀየር፣ ፌዴራሊዝሙን መቀየር፣ ይሄ የጎሳ ፖለቲካን መቀየር የመሳሰሉት የመሬት ፖሊሲ ብቻ እንኳን ቢቀይረው መሬት የግል ቢሆን ማንም አገሩ በሙሉ የግሉ ይሆናል። የትኛውም ሀገር መሬት ገዝተህ የራስህ ከሆነ የትም ቦታ ትኖራለህ። ማንም ውጣ የሚልህ የለም። ስለዚህ አብይ እነዚህን ነገሮች ባለመቀየሩ ተመልሶ ለጦርነት dynamism ኡ የከተተው መሆኑን ነው የምንረዳው። ስለዚህ 11ኛው ሰዓት ክተት አዋጅ የሚለውም ነገር የሚያዋጣው አይሆንም፣ አሸናፊ ይሆንበታልን ብዬ አልናገርም። ከዛ ባሻገር የኤርትራው ያልከው ምናልባት እነዚህ ሰዎች aggressively እየገፉ ስለመጡና አብይን ጥለው ስልጣን የሚይዙ ከሆነ ቀጣይ የኤርትራ የህልውና ጥያቄ በትልቅ ሁለት ሶስት ጥያቄ ውስጥ የሚገባ በመሆኑ ዛሬውኑ ከአብይ ጋራ ባለበት ሁኔታ ውስጥ ጣልቃ ገብቶ እነዚህን ሰዎች አዳክሞ በቻለው መጠን ዛሬ መዋጋቱ ነገ ከሚዋጋቸው ይልቅ ዛሬ ይቀለኛል የሚል ስሜት ያሳደረ ይመስለኛል የኢሳያስ አፈወርቂ። ስለዚህ የኢሳያስ አፈወርቂ ጦርነት አሁን ራሱ ልክ እንደ ኢትዮጵያ የህልውና ጦርነት አድርጎ ነው የወሰደው እንጂ አብይን የማገዝ ብቻም አይደለም። የቂም በቀል አለ፣ መጥቶ ተበቅሏቸዋል። ነገ እነዚህ ሰዎች መጥተው ኢትዮጵያን አስተባብረው ኃይል አንድ አድርገው መልሰው በአዲስ አስተሳሰብና የኢትዮጵያ ሕዝብ የሚጠይቀውን የለውጥ ፍላጎት ይሄ ድሮ ይዘው የመጡትን የራስን እድል በራስ መወሰን የሚለውን ነገር ይዘው የሚመጡ ከሆነ አሁንም ለውጥ አልገባቸውም። ወንድሞቻቸው የሞቱበት ነገር አልገባቸውም ማለት ነው። እና አስመላሽ የሞቱበት፣ እና አባይ ፀሐዬ፣ እነ ሴኮቱሬ የሞቱበት የተሰዉበት አልገባቸውም ማለት ነው። Dynamism ለውጥ አለ። ልክ እያረጃችሁ እንደመጣችሁት አስተሳሰባችሁ የራስን እድል በራስ መወሰን የሚባል ዛሬ ባለችው በጠበበች globe ላይ አታስበውም። አገር ልፍጠርም ልገንጥልም ብለህ ብትሄድ በቀላሉ እውቅና አግኝተህ በዓለም ዙሪያ እንደፈለግ ዲፕሎማሲም ሆነ ኢኮኖሚያዊ ግንኙነት ልታደርግ አትችልም። እውቅና የሚሰጥ ሁሉ ላይኖር ይችላል። ትግራይ ትልቁ የኢትዮጵያ የታሪክ ግንድ ነው። የኢትዮጵያ የታሪክ ግንድ ነው። ትግራይ ከሌለች ኢትዮጵያ በታሪክ የለችም ብለን ነው የምንወስዳት። አየህ፣ ይሄንን ግንድ መገንጠል የለባቸውም። የኦሮሚያ ህዝብ ደግሞ የኢትዮጵያ ህዝብ የአንድነት ግንድ ነው። አየህ፣ የኦሮሚያ ትልቁ ማህበረሰብ ትልቁ ህዝብ ነው። ኦሮሚያን ይዤ እሄዳለሁ ስትል ኢትዮጵያን ታፈርሳለህ። ትግራይን ይዤ እሄዳለሁ ስትል የኢትዮጵያን ቅርስና የኢትዮጵያን ታሪክ ታፈርሳለህ። ስለዚህ እነዚህ ሰዎች ልክ ሁለቱም እንደ ግንድ የተሳሰሩ ማህበረሰቦች ናቸው። እነዚህን ማፍረስ አያስፈልግም። እንደገና ተስፋፊ እየሆንን የባህር በር የሌለን ሰዎች የባህር በር ሊኖረን የሚገባውን ህጋዊ ጥያቄዎችን እየጠየቅን ኢትዮጵያን ከማጥበብ ይልቅ እያሰፋን ለሁላችንም opportunity እና እድል የምትፈጥር ቶሎ በአፍሪካ ውስጥ ገና የምታድግ ባላት resource ህዝቦቿ ድሮም ይከባበራሉ፣ ይፈቃቀራሉ፣ ይጋባሉ፣ ይዋለዳሉ። ያንን እሴቶቻችንን ጠብቀን የምንሄድበትን አስተሳሰብ ነው አዲሱ አሁን ሊመጣ የሚገባው። ይሄ dynamism ኡ የሚያመጣው ለውጥ ሊመጣ የሚገባውና ቦታ ሊይዝ የሚገባው። አሁን አንዳንዶቹ ፌዴራሊስት ነን ብለው አሁን ካለው ማይማር አለ። 30 ዓመት 27 ዓመት እኮ የዘር ፖለቲካ የኔ የኔ ፖለቲካ የጎሳ ፖለቲካ እኮ እድል ተሰጥቶት ስልጣን ላይ ሆኖ ተተግብሮ fail አድርጎ አድጎ የዘር ታጨደ አሳጨደን። እስቲ እባክህ በዚህ ሰዓት ውስጥ እስቲ ትልቁን ይሄንን በመዝሙር የዘፈነውን የቴዲ አፍሮ መልእክት አድምጡት። እስቲ ልቀቅልኝ ካለህ በረከት። ምንድነው የሆን ነው ያለነው? የኢትዮጵያ ሕዝብ አሰማም ወይ? አትረዳም ወይ? ሌሎቻችሁ ኮንፌዴሬሽን እንሆናለን ብትሉ ኦሮሚያን ብትመሰርት እንደገና ኦሮሚያ ውስጥ ደግሞ ሌላ ጦርነት ይነሳል። በሐረር ኦሮሞ፣ በአርሲ ኦሮሞ፣ በባሌ ኦሮሞ እና በሸዋ ኦሮሞ አይቀርም። እውነት ነው የምላችሁ። ትግራይ ተገንጥላ አገር ሆና ብቻዋን የምትቆይበት መንገድ የለም። ከኤርትራ ከአማራው ጋር እንዲህ ስትቆራቆስ እንኑር እንዴ? አርቃችሁ ማሰብ ያለባችሁ ይሄ ነው። ዲያስፖራውያን አሜሪካ እዚህ እንዳለን ቁጭ ብለህ አገር ቤት አገር ይኑረኝ ብለህ ልታስብ ትችላለህ። አገር ቤት ያለው ትግራውያን ግን በሰላም የሚኖርባት ምድር አይፈጠርለትም። በኢኮኖሚ የሚንቀሳቀስበት ቦታ አይኖረውም። ከትግራይ ውጪ ኢትዮጵያ ውስጥ አዲስ አበባ ውስጥና በመላው ኢትዮጵያ ውስጥ ያለ ትግራውያን ይኸው ዛሬ እንደምታዩት የመጨፍጨፍ የመገደል አደጋ ይደርስበታል። ይሄ የዘር ፖለቲካ ከዚህ በኋላ መቆም አለበት፣ እንደተባለው መቆም አለበት ነው። ይሄ ነው
ጠፍተን መቻወቅ ነው ብንሄድ ብንሄድ አንደርስም ገና ነው። በመባረኪያችን ከመንገድ ላይ ዝለን አይበቃም ወይ ማሳደስ በዘር
በመባረኪያችን የስ ይበቃናል።
በዘር ጉንፋን ቀና በሉ።
በዘር ጉንፋን ታመን። ቀና በል የኢትዮጵያ ሕዝብ፣ ቀና በል የኢትዮጵያ ሕዝብ። ስልጣን አንተ ጋር ነው ያለው። የኢትዮጵያ ሕዝብ ስልጣን አንተ ጋር ነው ያለው። ብረት የያዙት ላይ አይደለም። ትናንት ወደ መቀሌ የሄዱት በታንክ በመትረየስ አይደለም። በኢትዮጵያ ሕዝብ በቄሮ በፋኖ የአስተሳሰብ የበላይነትና ጉልበት ነው። ዛሬ የአዲስ አበባ ሕዝብ አንገቱን በመድፋቱ ዝቅ በማለቱ ትልቁን የፖለቲካ አቅም መጫወትና ቅርጽ ማስያዝ የሚችል የኢትዮጵያ ሕዝብ አዲስ አበባ በመተኛቱ ነው ሀገር እየፈረሰች ያለችው። የአዲስ አበባ ሕዝብ ቀና በል፣ የአዲስ አበባ ሕዝብ ቀና በል።
ቀና በሉ።
ቀና ነው ገና።
የኢትዮጵያነት ቀን እየደረሰ ነው።
ይብቃን ሐዘን አንዷች ኢትዮጵያ በአንድነት
አሁን መሳሪያ ይዘው የሚመጡትን ሰዎች violence ማድረግ ይቻላል። የዘር ፖለቲካ አቁሙልን። አይን አፍጥጣችሁ፣ አይን አፍጥጣችሁ አደባባይ ወጣችሁ የዓለም ሕዝብ ይረዳችኋል።
የኢትዮጵያ አሁን ነው ተራው።
አቁሙልን የዘር ፖለቲካ። ይህንን ካላልን በስተቀር ኢትዮጵያ አትድንም። የኢትዮጵያ መዳኛ ቀን ደርሷል።
ቀና በላሁን
አብይ ክተት በማለት አይደለም። አሁኑኑ አውጅ።
የጀግኖች
ህዝብ ከአንተ ጋር ይቆማል። የዘር ፖለቲካን እያራመድ አንቀጽ 39 ተሸክመ በጉያ ታቅፈ አይደለም የኢትዮጵያ ሕዝብ ህልውና ታገል አድናለሁ የምትለው አትችልም።
ከሀገር ኢትዮጵያዊነት።
ቅደደው መጀመሪያ በህወሓት መቃብር ላይ እንደ ቴዎድሮስ ዛሬ የተቀደደን ህገ መንግስት ለመጠበቅ የሚመጣ እንደገና እሱን ለመጻፍ የሚመጣ ኃይል አይኖርም።
የሚሰማ
የኢትዮጵያ ህዝብ መልሶ ይጠብቀዋል። የመጣውን ለውጥ ይንከባከበዋል። ለውጥ ባለማምጣቱ ስነግርህ አንሰማም በማለት የመጣ ጣጣ ነው። አዎ ቀና በል የኢትዮጵያ ህዝብ፣ አዲስ አበባ ህዝብ ቀና በል፣ የባህር ዳር ህዝብ ቀና በል። ይግባህ። ጦርነቱ የአማራ አይደለም፣ የትግሬ አይደለም። የስልጣን የማቆያ ለነሱ ስልጣን መቀመጫ ነው። አንተ ህይወት እየከፈልክ ያለው። ይግባችሁ፣ ንቁ። በያላችሁበት ጦርነት ውስጥ አትግቡ። አቁሙልን በሉ። ሌላ ጠላት አልመጣም ኢትዮጵያ ላይ። አዎ ቀና በል የኢትዮጵያ ህዝብ፣ አዲስ አበባ ህዝብ አተኛ። እጅ ላይ የፖለቲካ ኃይሉ ዓለም አቀፉ ኃይል ተሰብስቦ 11ኛ 12ኛ ጊዜ እየተሰበሰበ ያገባኛል የኢትዮጵያ ጉዳይ እንዳትበተን እያለ የሚጨነቀው ላንተ ነው። ባለቤቱ አንተ ግን ስልጣንና ኃይል ያለ መሾም ማውረድ የምትችል። ሌላ ሀገር እኮ በዳቦና በነዳጅ 10 ሳንቲም መጨመር እኮ መንግስት እየተቀየረና ሰላምና ዲሞክራሲ እየመጣ ነው። እንዴት ነው እየታረድክ እያንዳንዱ ቤት ድረስ? ነገ አዲስ አበባ ጉድ ሊፈላ ነው። አጣዬ ላይ ከሚሴ ላይ ዝም ያልክ ሰው ዛሬ አዲስ አበባ በእያንዳንዱ ላይ ይመጣል መከራው። እስክትሞት ጓደኛ ሲሞት እያየ አንተ ጋር የሞት ጽዋ እስኪመጣ አትጠብቅ። በቃ በሉ። ዓለምም ከጎናችሁ ነው። ይሄን ነው ማስተላለፍ የምፈልገው። ስለዚህ የአብይ አህመድን መለኮታዊ ጡዘት፣ ምናባዊ ጡዘት ውስጥ እየተከተላችሁ በእሱ አትደንቁሩ። አብይ ያደነቆራቸው ሰፊ የማህበረሰብ ክፍሎች አሉ። ዛሬም ጦርነት ሲያጅብ፣ ዛሬም ጦርነት ክተት ሲል 11ኛው ሰዓት ላይ ሱሉልታና ለገጣፎ በደረሱበት ሁኔታ ላይ ጦርነት ሲያውጅ ክተት ሙት ትልቅ ድግስ ከፊት ለፊቱ ሲያድ የሚያጨበጭቡ አሉ። ሸረተን ቁጭ ብለው ጦርነቱ ማይነካቸው ጦርነቱ የሚበላቸው ወጣቶች አሉ፣ እናቶች አሉ። ስለዚህ ጦርነት አስፈላጊ አይደለም። በአሁኑ ሰዓት ማንም ይምጣ ማንም አገር እየወረረን አይደለም። ስለዚህ የሚመጣውንም ኃይል ህዝባዊ አስተሳሰብ የበላይነት እንዲሰፍን ካረጋችሁ መቅረጽ ይቻላል። ለየትኛውም ማህበረሰብ ብሔረሰብ አገር ተቆርጦ የተሰጠው የለም። ኤሊቶች ናቸው አገር ለመመስረት የሚፈልጉት፣ የስልጣን ፍላጎት ነው። ያም የብሔር ፖለቲካ መደራጀት ወደ ስልጣን የሚያመራህ መሰላል ነው። ያንን መሰላል ነው እየተጠቀሙ ያሉት እንጂ 30 ዓመት ውስጥ የብሔር ብሔረሰቦች ተብሎ ስልጣን ተሰጥቷቸው ሰርተውበት የተመለሰ የብሔር ብሔረሰብ ጥያቄ የለም። ደቡብን እዩ፣ ሲያሻቸው 80 ምናምን 56 ብሔርን አንድ ላይ አጭቀውት ብሔር ይሉታል። ሁሉም የራሱ ትንሽም ትልቅም ይሁን የራሱ ቋንቋና ባህል ካለው ለሁሉም እድል ልሰጠው ይገባ ነበር። አልመለስከውም፣ ሊመለስም አይችልም። ባለበት ሁኔታ ባህልና ቋንቋውን እያሳደገ በፍቅር የሚኖርበትን እንጂ በፖለቲካ አስተሳሰብ ብሔሩን የሚጠነፍርበት የሚደራጅበትን አደረጃጀት በኢትዮጵያ ውስጥ ለአንዴና ለመጨረሻ ጊዜ ቆሞ ወደ ለውጥ መምጣት መቻል አለብን ነው ምለው። ይሄ ነው። ስለዚህ በዚህ ጦርነት ውስጥ አብይ ዘመቻ ክተት በማለት ብዙ ሰው ሊያስፈጅ ይችል እንደሆነ እንጂ ያልሞቱትን ሰዎች ልጨርስ ብሎ ልጨርስ ካላለ በስተቀረ በዚህ ድል ይጎናጸፋል ብዬ አላምንም። ሰለሞን፣ ይሄን ነው የምሰጠው ምክር።
Okay፣ አመሰግናለሁ። መቼም እንግዲህ ለኢትዮጵያችን እና ለሕዝቧ ሰላምና ጤናን ሁልጊዜ በአንድነቷ ምኞታችን ነው። እንግዲህ ምናልባት ከዚህ ወጣ ባለ ሁኔታ ስመለከት ወቅታዊ ሁኔታ የጸጥታው ምክር መንግስት የቀድሞ የናይጄሪያውን ፕሬዚዳንት ኦባሴንጎ ኦባሳንጆን የናይጄሪያውን የቀድሞ ፕሬዝዳንት ማለት ነው፣ የጀመሩትን የማደራደር ስራ ለዚህ ጦርነት መፍትሄ የቀድሞ የናይጄሪያ ፕሬዝዳንት ኦባሳንጆ እሳቸው ነገር ደሩን ስራ የሚቀጥል ምናልባት ለዚህ እንግዲህ ተገልጽ። ከዚህ ጋር በማያያዝ የአሜሪካ ልዑክ ጄፍሪ ፌልትማን አብይን ለማናገር ቢመጡም አብይ ፈቃደኛ ሆኖ አላገኛቸውም። ማለት ለመገኘት ፍላጎት የለውም ነበረ። ምን የድርድር ፌልትማን ምን አይነት የድርድር ሀሳብ ይዘው የመጡ ይመስልሃል የሚል ሀሳብ ነው። ምናልባት ከዚሁ ጋራም አያይዘህ አብይ የዚህ ደረጃ ነገር ፈቃደኛ ሰጣ ገባ እንደው ዙሩን አያከረውም ብለህ አትገምትም ወይ? ወቅቱስ ለድርድርስ አልረፈደም ወይ? ማለት ሁለቱን እንግዲህ ለስልጣን ወይም ለወንበሩ የሚታገሉትን ኃይሎች አልረፈደም ወይ ለማደራደር? እስቲ እንደው በዚህ ላይ የራስህን ሀሳብ ብትገልጽ።
እሺ፣ እስቲ ከዛ በፊት ያው ለኢትዮጵያ ሕዝብ ምንጊዜም አብይ በሚናገራቸው ንግግሮች ላይ አንድ መሰረታዊ ነገር መያዝ መቻል አለበት። ተደጋግሞ ይናገራል። የሚፈጽማቸው ነገሮች ተቃራኒ ነው የሚሆኑት። አንዳቸውም ተናግሯቸው የፈጸማቸውና ያስደሰተን በቃሉ የተገኘበት ነገር የለም። ስለዚህ አብይን ያመነና ጉም የጨበጠ ሰው አንድ ነው የሚለውን መልእክት ነው ለኢትዮጵያ ሕዝብ መስጠት ፈልገው። አብይን ያመነ ጉም የጨበጠ ሰው አንድ ነው። ጉምን ስታየው ከሩቅ ስታየው ያለ ይመስልሃል፣ ስትቀርበው የለም። ስዳስሰው ትዳስሰዋለህ፣ እንዲህ ወሸናፈራል፣ ስጨብጠው የለም። አብይ አህመድ ማለት ይሄ ነው። በቃሉ ይናገርልሃል፣ በተግባር ሌላ ነው የሚፈጽመው። እገነባሃለሁ ካለህ የሚያፈርስ መሆንህን ነው። አደርሳለሁ ካለህ የሚመልስ መሆንህን ነው። እሰበስብሃለሁ፣ አንድ አረግሃለሁ ካለህ የሚበትንህ መሆንህን ነው ማየት ያለብህ። በተግባር የሆነው ይሄ ነው። አገሪቷን የሚበትን ህገ መንግስት ታቅፎ ጉያ ውስጥ ይዞ ኢትዮጵያን አንድነት፣ ኢትዮጵያን ህልውና ይላል። አገሪቷን የሚያፈርሳት ነገር እኮ ጉያው ስር እኮ ነው ያለው። ታቅፎታል እኮ። መለስ ዜናዊ ሞቷል፣ TPLF ሞቷል። ቢቀደው የሚጠይቀው የለም። ይቀደድ ከኛ ስንሞት ብለዋል እኮ። አየህ፣ እንዲህ ያለ ተማኝ አገር በታኝ በጉያው ህገ መንግስቱንና አገር አፍራሽና ህዝብ አጨራራሽ ነገር ይዞ ፊት ለፊት መጥቶ ኢትዮጵያን የአፍሪካ ፈርጥ እናረጋታለን ብሎ ይደነፋልሃል። ይሄን የሰማ ሰው ደግሞ ያጨበጭባል። ኢትዮጵያን በዓለም አለ በዓለም ሁለተኛዋ ሀያል ሀገር እናረጋታለን። አሁን ኢትዮጵያ ምንድን ነው የሆነችው? እስቲ በ50 ዓመት በ20 ዓመት ወደኋላ አልሄደችም ከትላንትና? እንኳን በዓለም ሁለተኛ እስቲ እንደ አንዱ አሜሪካ ነች። እንግዲህ ቻይናን፣ ጃፓንን፣ እንዴ እነ ጀርመንን ሁሉ ጥሶ መጥቷል። ይሄ ሰውዬ እንደዛ ብሎ የተናገረ ሰው ምን ይባላል? የሚያድግ ጥጃ ከገመዱ ያስታውቃል ነው አይደለ እንደሚባለው። አብይ ኢትዮጵያን ወዴት ነው የወሰዳት? ከጅምሩ ወደ ዲሞክራሲ ወደ ፍቅር ነው። አየህ፣ የዓለም ሁለተኛ ሀያል ሀገር አደርጋታለሁ ብሎ የሚል ሰው ዛሬ የዓለም የዜና መሸቀጫ በየመንገድ ላይ ያንተ ሀገራችሁ ምን እየሆነ ነው? እስቲ አብይ አህመድ እኛ ኢትዮጵያውያኖችን ተውና የዓለም ሚዲያዎች ምን እያሉት ነው? እስቲ እኛ እኮ እንደው ተቃዋሚ የሆነን ነው እንበል እንዴ፣ ሌሎች independent ዘገባ የሚሰሩ የሲኤንኤን እስቲ የቅርቡን እንኳን ከቢለኔ ጋር የተደረገውን ውይይት ካለ ይኖርሃል።
Which is being overtly declared by the TPLF is upon us.
ምን አለችው?
The Prime Minister also said, and I quote him here, "We will bury this enemy with our blood and bones and make the glory of Ethiopia high again," calling on citizens to take up arms and, quote, bury the terrorist TPLF. This is very heavy rhetoric from a leader. And it doesn't sound from that as if there is any room for the Ethiopian government to talk to the TPLF. Look, Facebook removed the Prime Minister's post. How can Ethiopia unite under this current Prime Minister when he continues to use language inciting violence against particular
ተመልከት።
Becky,
ethnic groups?
የአፍሪካ ፈርጥ አደርጋለሁ የሚል ሰውዬ በአንድ ጋዜጠኛ ዓለም አቀፍ ጋዜጠኛ ዓለም አቀፍ ጋዜጠኛ እንዴት ይሄ ሰውዬ ኢትዮጵያን unite አድርጎ ሊመራ ይችላል?
This is the perspective of CNN. The Ethiopian government
የሚጽፈውን ነገር እንኳን በአግባቡ የማይረዳ፣ ፌስቡክ እንደ አንድ ተራ ኃላፊነት እንደማይሰማው የፌስቡክ ላይ የሚጽፍ ተራ እንደኔ አይነቱ ወይም ተራ ፌስቡክ ላይ ተለማማጅ ህዝብን ከህዝብ የሚያጋጭ ጽሁፍ ብሎ የአንድን መሪ ለዛውም የኖቤል ሰላም ተሸላሚ የተባለ ሰው ከፌስቡክ ላይ ሲታገድ ተገቢ አይደለም የጻፍከው ሲባል ይህ ሰው የራሱን ጤንነት አይመረምርም? እኛንን ዝም ብለን እሱን ለመተቸት አይደለም እዚህ ጋር ያለነው። ኢትዮጵያንም ነው ያሳፈረው ይሄ መሪ። እንደ አንድ ተራ ሺህ የፌስቡክ የሚሊዮን የሚቆጠሩ ፌስቡክ ተራ ሰዎች ይሄ የሀገር መሪ ሲታገድበት በዓለም ታሪክ የመጀመሪያው ሰው ሳይሆን ይቀራል ነው። እንደዚህ እንደ አሜሪካኖቹ እንደሚሉት የ 15 minutes adventure እንደሚባለው እንደው ያገኘውን opportunity መስራት አቅቶት እንደዚህ amazing የሆኑ ነገሮችን እየሰራ እንደው በ Guinness of Book of Record እንደው ሊመዘገብ ይፈልግ የሆነ የሰውዬ በውሸት Guinness of Book of Record ፌስቡክ በመዘጋት በዓለማችን ላይ የተከለከለ፣ ትዊተሩ የሚዘጋበት፣ ፌስቡክ የሚያግደው መሪ መሪ ነው እንደ ይሄ? ራሱን ቆም ብሎ ሊፈትሽ አጠገቡ ያሉ ሰዎች አያፍሩም እንዴ? በዚህ ሰው ሲመሩ እነ ብርሃኑ ነጋ አሁን ከሱ ስር መሪ ነው ብሎ ብርሃኑ ነጋ ያው ፊቱን አጨማዶ በቀደም ግራ ቢገባው ፈገግ አለ። ሰሞኑ ላይ ደግሞ ሲጨንቀው እንዲህ አይሰራም። ፊት ለፊትህ ትክክል አይደለም፣ አትመጥንም፣ አትመጥንም፣ እኛንም ለመምራት ኢትዮጵያን ራስን ማመራ ነው ብሎ እንዲለቅ በሰላም እስቲ ቀሪ ህዝብ አይሙት። አሁን የደገሰው ድግስ ትልቅ ነው። የሚሞተው ህዝብ ያስፈራኛል። የደም የአኬልዳማ የሚባለው ነው። የደም ምድር ሊያረጋት ነው ሀገሪቷን። እነዚህ ሰዎች አብይ ከምናቡ የሚነቃው ምናልባትም እጁ ታስሮ ሄግ ለፍርድ ሲቀርብ፣ ያለዛ እጀ ሙቅ ሲገባለት፣ ያለዛ ደግሞ እንደ ማህሙድ ጋዳፊ ከቱቦ ስር ተጎትቶ አናቱ ተቀጥቅጦ ሲወጣና ሲጎተት የዛን ጊዜ ነው ካለበት ምናብ የሚነቃው። አሁን illusion ውስጥ ነው ያለው። ስለዚህ ይሄን ያክል ዓለም ህዝብ ሲነግረው የኖቤል ሽልማቱን እንኳን ሊያከብር ይገባል። ማን ነው ኃይለማርያም ደሳለኝን አያይም? በዛ ሰዓት እኮ ሀገር እንዲህ አልሆነችም። የችግሩ መፍትሄ ልሁን። አሁን የችግሩ መፍትሄ መሆን ያስፈልጋል። ስለዚህ አብይን አምናችሁ የምታጨበጭቡ የደነዘዛችሁ የደነቆራችሁ ሰዎች አብይን ካልደነቆርን በስተቀረ ትናንት የተናገረውን ዛሬ በተቃራኒው ብርሃን ብሎ ጨለማ ሲያመጣብህ፣ ህይወት ብሎ ሞት ሲያመጣብህ የማትሰማውና አይ አንተ አትገባም የማትል ወይ ደንቁረሃል ወይ ደንዝዘሃል። ምናልባትም ያ peacock እኔ እርግጠኛ ነኝ በውበቱ ያደነዘዘው ይመስለኛል። እሱም በዛው በ charisma እያደነዘዘው ይመስለኛል። እኔ ሰው መንቃት መቻል አለበት። ሰው ሞት ነው ከዚህ በኋላ የተደገሰልን፣ የኑሮ ውድነት የተደሰተልን፣ ስደት ነው፣ አገር አልባ ልትሆን ነው። የኢትዮጵያ ህዝብ መነሳትና መቆጣት አለብን። በዚህም ሆነ በዛ ሞት ነው እኮ ያለው። ስለዚህ ወደ ጥያቄ ስመለስ ያነሳልኝ ጥያቄ ምናልባት ካልዘነጋሁት አንዱ የድርድር ጊዜ አልረፈደም ወይ? ኦሉሴጉን ኦባሳንጆ እያደረጉት ያለው ድርድር ውጤት ሊያመጣ ይችላል ወይ በዚህ ሰዓት ነው። እና ጄፍሪ ፌልትማን ይዞት የመጣው መልእክት ምን ነበረ? አብይ መልካም እድል አልነበረም ኢሳያስ ቢሆን የሚል ነገር ነው። እውነት ነው። ለድርድር በጣም በጣም ረፍዷል ብዬ ነው ማስበው። በአሁኑ ሰዓት አጠገቡ ደርሰው ትናንትና የናቃቸው ሰዎች የመደራደር አቅማቸውን ከፍ አድርገው ጻድቃን ሲናገር እንደሆነ over, the game is over፣ ከዚህ በኋላ ምን ድርድር አለ ባለቀ ነገር ላይ ተብሏል። ተገላቢጦሽ ነው የሆነው እኮ አብይ። ለምሳሌ ምን አለ መሰለ፣ በ conflict management ውስጥ የድርድር ስትራቴጂዎች አሉ። እነዚህ የድርድር ስትራቴጂዎች በሙሉ አብይ ሆነ TPLF አልፎባቸዋል። መጀመሪያ አካባቢ የነበሩ የድርድር ሀሳቦች ጦርነቱ ሳይገቡ ሰሜን ሳይዋጋ ምን ነበር የነበረው? የመጀመሪያው ድርድር ሰጥቶ መቀበል የሚል win win የሚባል ድርድር አለ። ይሄ compromise የሚባል ይሄንን TPLF ኦች አከርካሪያቸው ተሰብረው መቀሌ ከገቡ በኋላ ያላቸው አማራጭ ትግራይ ቁጭ ብለው ያው ጀነራል ጻድቃን ተናግሯል። ከልጆቼ ከልጅ ልጆቼ ጋር ቀሪ እድሜን እየተጫወትኩኝ መኖር ነበረ ህልሜ እንጂ ዳግም ወደ ጦርነት እመጣለሁ ብዬ አላስብም ነው ያለው። እንደዛ ነበረ ህልማቸው። በቃ ወደ ትግራይ ገብተን ቀሪ የሽምግልና የጡረታ ህይወታችንን በሰላም ኖረን ማለፍ ነው የሚገባን። ስልጣን ለሌሎች ለእነ አብይም ለአዲሱ ትውልድ ለቀውለት ነበር። ነገር ግን ያለው ግንኙነት ሰላማዊ እንዲሆን ሰዎችን እየፈረጀ ማሰርና ትግራውያን የቀን ጅብ ማለት ተገቢ ያለው እነዚህ ነገሮች እየባሱ መጥተው ወደ ችግር ከመክተታቸው በፊት፣ በቃ ሌላ ችግር ውስጥ ከመግባታችን በፊት አንተም ወርደህ እኛም ትተን መካከል ላይ ባላደራ መንግስት ይቋቋምና ለህዝቡ ምርጫ ተደርጎ ህዝቡ የመረጠው ኃይል ይምጣ። ህዝቡ የሚመርጠው ውጤት ነው። ስለዚህ ያ ውጤት ለሁለቱም ጠቃሚ ነው። አየህ፣ አብይ በዛ ሰዓት የህዝብ ተቀባይነት አግኝቶ ስለነበረ ይሄን ደፍሮ ያቺ ያገኛትን ወንበር ገብጋባ ስለሆነ እንጂ ቢለቃት ኑሮና ቢደራደር ያ የመጀመሪያው ድርድር win win situation ይባላል። ያም compromise የሚባለው የ conflict management ያ ላይ አብይ ምን አደረገው? Win lose የሚባለውን approach competitive አደረገው። Competitive መደራደር ማለት እኔ አቅም አለኝ፣ ውጤቱ የኔ ነው፣ 60 ሰዎች የማይሞሉ ሰዎችን ብመታቸው አሸናፊ ይሆናሉ አለና አብይ እምቢ አላቸው። እነሱም እምቢ ካልክ ደግሞ competitive ውስጥ ገቡ። አቅማቸውን ማጠናከርና የእንትኑን እንመታለን ብለው ተነሱ። የሰሜኑን አየህ፣ competitive ውስጥ ሲገቡ ምንድነው የመጣው? Win and lose ነው የሚሆነው። ከሁለት አንድ አሸናፊ ሊመጣ ነው። Finally ምንድነው የሆነ ነው? አብይ እንዳሰበው win አደረገ። መቀሌ ድረስ ሄደና አፈር እስኪልሱ ድረስ አዳከማቸው። ባሰበው መልኩ ሄዶለት ነበረ። ነገር ግን መቀሌን ለቆ ሲወጣና እነሱ እንደገና revive እንዲያደርጉ እድል ሲሰጣቸው እነሱ እንደገና አገግመው መጡና ምን አደረጉት? አሁንም እነሱ የ bargaining የመደራደር አቅማቸውን ከፍ አደረጉና መጡ። አሁን ማን ነው ተደራዳሪ የሚሆነው? እነሱ ከፍ ብለው ሊጥሉት ደርሰዋል አብይ። ስለዚህ እንደገና እነሱ win lose አረጉት፣ competitive አረጉት። ስለዚህ ምን ሆነ? ሁለቱ እየተገዳደሩ ሲመጡ ገላጋይ ጠፋ። ሽማግሌዎችም አቃተን ብለው ሲመጡ avoiding የሚባለው ላይ ነው የደረሱት። Avoid ማለት በቃ ማትታረቅበት የድርድር ሁኔታ ጦርነት የሚፈታው አይነት ነው። ስለዚህ አሁን ኦሉሴጉን ኦባሳንጆ የደረሰበት ሁኔታ compromise ማድረግ አይችሉም። ሰጥቶ መቀበል ውስጥ ማን ምን ሊሰጥ ይችላል? ምክንያቱም balance ኡ ተለያይቷል። ስለዚህ ምናልባት እንትን የሚባል accommodative የሚባለው part አለ። Accommodative ማለት አንደኛው ወገን ለሌላኛው የሚፈልገውን ነገር በመስጠት win lose win የሚባለውን የድርድር እንትን ታመጣዋለህ። ይሄ ማለት አብይ ትግራያኖች ያስቀመጡለትን እነሱ እንደራደራለን እያሉ አይደለ? የሚደራደሩት ግን ኢንተርኔት ልቀቅልን፣ መብራት ልቀቅልን፣ ውሃ፣ አጠቃላይ የምግብ access በሁሉም በኩል ይግባልን፣ በጀት ይለቀቅልን። አየህ፣ ይሄ ማለት accommodate ታደርጋቸዋለህ ማለት ነው የሚጠይቁትን። ከዛም የሉዓላዊነትም ጥያቄ ሊጠይቁ ይችላሉ። ራሳችንን በራሳችን የማስተዳደርና ያካሄድነው ምርጫ በዓለም አቀፍ እውቅና ይሰጠው፣ ህዝቡ መርጧል። አየህ፣ ይሄ accommodative ይባላል የድርድር። በዚህ ድርድር ውስጥ ምናልባት ኦሉሴጉን ኦባሳንጆ accommodative የሚባለውን የድርድር system ውስጥ የሚመጣና አብይ ይሄን ሁሉ ሰጥቼ በዚህ ውስጥ አመልጣለሁ ብሎ የሚያስብ ከሆነ ምናልባት ይሄ አንድ ያለው የመጨረሻው ተስፋ በዛ ደረጃ ነው። ግን ይሄን አድርጎ አብይ ሲያስበው ራሱ lose አድርጎ እነሱን win አድርጎ የኔ fate ምን ይሆናል የሚለው ጥያቄ በኋላ የተጠያቂነት ነገሮች ሊያመጡ ስለሚችሉ ይፈቅደዋል ወይ ስትል እነ ሬድዋን ሁሴን ያው የመለሱት ምላሽ ነው። ኦሉሴጉን ኦባሳንጆ ሲመጡ የሚመልሱት ምላሽ ነው ብለዋል እንጂ በአንዱ የድርድር ሀሳብ ይሄ ነው ያ ነው ብለው አላስቀመጡም። ስለዚህ 11ኛው ሰዓት ላይ የመጣ የድርድር ሁኔታ እኔ ውጤት ያመጣል ይፈታል ብዬ አልገምትም። ሚዛኑ ስቷል ብዬ ነው የማስበው። አብይ ግን ሚዛኑን balance ለመስራት ያለውን ሀብትና የኢትዮጵያን ሕዝብ በማስጨረስ እሄድበታለሁ የሚለው ነገር more ኃላፊነት የጎደለው ነው የምለው። አየህ፣ more ኃላፊነት የጎደለው ውሳኔ ነው የሚሆነው። ከዛ ይልቅ ቅድም አንተ እንዳልከኝ ጄፍሪ ፌልትማን ምን ይዞ መጣ? እንደ ሳማንታ ፓወር አላናግርም እያልክ ማባረር ብልሃት አይደለም፣ ዲፕሎማሲ አይደለም። አሜሪካ የዓለማችንን የፈለገችውን መንግስት መሾም ማውረድ የምትችል ከጀርባ በየትኛውም መንግስት በኋላ ያለች ሀገር መሆኗን መዘንጋት የለበትም። ይሄን ስል አሜሪካ እንዲህ ተጽዕኖ ታድርግብን የሚል ስሜት አይደለም። It's a given። አሜሪካ super power አገር ነች። በየትኛውም ሀገር በኢኮኖሚ ታሽመደምድሃለች፣ በሁሉ ነገር ታስረሃለች። ይኸው አግዋን እያነሳች አጠቃላይ በኢትዮጵያ ውስጥ የሚካሄዱ የኤክስፖርት ውጤቶች እንዲቆሙ በማድረግ ሰዎች እዛ ሰርቶ የሚበሉ ሰራተኞች እየተቀነሱ የእያንዳንዱ ሰው ህልውና ተናጋ አይደለ? ሰርቶ የሚበላ ሰው እንጀራው ሊቀነስ ነው። ሰውየው ካልሸጠ፣ ያለ ታክስ ካላስገባ። አየህ እንዴት በተዘዋዋሪ የእያንዳንዱ ኢትዮጵያዊ የአዲስ አበባ የሰራተኛው ህይወትህ እንደሚናጋ ዝም ብለህ ተለጉመህ ለአብይ በማጨብጨብ ብቻ የሚያመጣልህ ፍትፍት የለም። ከፊቱ ፍትፍት ፍትፍት ይሻላል። የአብይን ፊት ማየት ምንም አይጠቅምም የኢትዮጵያ ህዝብ። ስለዚህ ጄፍሪ ፌልትማን ምን ይዞ መጣ ብሎ ከሱ ጋር ቁጭ ብሎ መነጋገር ሌላው ብልጠት ነው። ወይም የመውጫ ስትራቴጂ exit ሊበጅለት ይችል ይሆናል። መውጫ በርና መውጫ መንገድ አዘጋጅተውለት ከዛ በኋላ ኢትዮጵያ ህዝብን balance የሚያደርገው መሳሪያ ብቻ የያዙ ሳይሆን የኢትዮጵያ ህዝብን ጉልበት ተመጣጣኝ በሆነ መልኩ የምንፈልጋት ኢትዮጵያን እንድንመሰርትና ለሁላችንም የምትሆን ኢትዮጵያን እንድንመሰርት የሚያስችል ሁሉን አቀፍ የሽግግር መንግስት እንዲመሰረት እድል ሊሰጥ ይችላል። ስለዚህ ይሄን የመጣን ሰው ዞር በል እያልክ ከማትጋፋው ባለጋራ ጋራ ሄደህ እንትን ማለት ተጋጭቶ ለመውደቅ እንጂ አብይ መጥቶ አሜሪካን አያሸንፍም። ስለዚህ ይሄ ብልጠት አይደለም። የራሱንም እድል የቤተሰቡንም እድል የራሱንም ታሪክ እያበላሸ ያለ ይመስለኛል። ስለዚህ ተገቢ ያልሆነ ምላሽ ነው የሰጠው እና ውድቀቱን በየቀኑ እያፋጠነ የኢትዮጵያንም ውድቀት የህዝቡንም ውድቀት እያመጣ ያለ ሰው ነውና ምናልባት የኦሉሴጉን ኦባሳንጆ የድርድር ሀሳብ የሌሎቹ criteria accommodative approach ን የሚጠቀሙ ከሆነ ጥያቄያቸው ሰፊ ነው። ያንን የመፍቀድ ፍላጎት አለው ወይ? I don't know፣ እርግጠኛ አይደለሁም። ያ ብቻ ነው ያለው የመጨረሻ option በድርድር system ውስጥ ወደ አራት አምስት step ኦች አሉት። ከነዛ ውስጥ እንደሚታየኝ እሱ ነው። ያንን አብይ ያደርጋሉ ወይ? I doubt። ምክንያቱም ብዙዎቹ እና አብይ ከስልጣን ይውረዱ እንጂ የሚጠይቃቸው የደም የፍትህ ጥያቄዎች አሉና የማይቀር ነገር ነውና ራሳቸውን በዚህ መልክ ለዚህ አይነት ድርድር ይሰጣል ብዬ አልገምትም። ይሄን ነው የተረዳሁት።
እሺ፣ አመሰግናለሁ። ጥያቄ ነው። አልፎ አንድ ነገር እዚህ ጋር ላክል። TDF ጋራ ያደረጉት ጥምረት ወይም የትግል ጥምረት አድርገዋል። በአማራ TDF፣ በኦሮሚያ ደግሞ ኦነግ ሸኔ፣ ያው ማለት በተለምዶ የምናውቀው ጃልማሮ በሚል ቅጽል ስም ያለው የሚመራው ኃይል የአብይን መንግስት ድንገት ገፍተው ቢጥሉት ቀጣይ የኢትዮጵያ ምን ልትሆን ትችላለች ብለህ ታስባለህ? እንደው ይችኛዋን ብትመልስልኝ።
አዎ፣ ይሄ ነገር ያው ከፊት ለፊታችን እየመጣ ያለ ምናልባትም ቅድም እንዳልኩ የኢትዮጵያን ዕጣ ፈንታ የሚወስን ማን ነው የሚለው በእውነቱ አሁን እየተሰበሰቡ ያሉት የፌዴራሊስት ኃይሎችን ብታያቸው በብሔር ብሔረሰብ ላይ የአፋር፣ የጋምቤላ፣ የኦሮሚያ ምናምን አዎ የአፋር የመሳሰሉት ናቸው። ተመሳሳይ ነገር ነው። ስለዚህ ተመሳሳይ ነገር እየሰራ ለውጥ አመጣለሁ ወይም የተሻለ ነገር እፈጥራለሁ ማለት insanity ነው፣ እብደት ነው የሚሆነው። ስለዚህ ኢትዮጵያ አሁንም በዚሁ የ ethnic ፖለቲካ በ ethnic ፌዴራሊዝምን የ federalist group የምትላቸው የ ethnic ፌዴራሊዝምን እንደ ከዚህ በፊት TPLF የሰበሰባቸው በዛው የነበረውን አሁን አብይ የያዘውን የፌዴራል እንትን ሳይፈርስ more of autonomized በሆነ መልኩ ለማካሄድ የሚፈልጉት ነገር ነው የሚሆነው። Confederalist የምትላቸው ደግሞ ጭራሽ ኢትዮጵያ የምትለውን አገር የየራሳቸውን አገር ገንጥለው ነገር ግን ለኢኮኖሚና ለማህበራዊ ግንኙነት ትስስር ሲባል አንዱ ሀገር ከሌላው ጋራ በኢኮኖሚ፣ በማህበራዊ፣ በንግድ አንዱ የሌለውን ለሌላው ሊሸጥ የሚችልበት፣ አንዱ ወደ ሌላው ሊተላለፍ ሊንቀሳቀስ የሚችልበትን የኢኮኖሚ ትስስር ማለት ነው የኮንፌዴሬሽኑ። ስለዚህ ኮንፌዴሬሽኖች የሚሉት totally ኢትዮጵያ የምትባለው ሀገር ጠፍታ ሌላ ሀገር ተመስርቶ እነዚህ ሀገሮች ግን ለራሳቸው existence ሲሉ የሚያደርጉት የእርስ በእርስ የኢኮኖሚ ግንኙነት ነው። ያ ማለት በእውነቱ ኢትዮጵያ ትጥፋ ብሎ እንደመወሰን ነው አድርጌ የምወስደው። ስለዚህ ሌሎች በዚህ መልክ ኢትዮጵያ አሁን ባለችው በአፍሪካ ቀንድ ተበጣጥሳ የኢኮኖሚ ትስስር አንዱ ከሌላው ጋር የሚተሳሰርበት የየራሳቸውን መንግስት፣ የየራሳቸውን መከላከያ፣ ከፍ ሲልም የራሳቸውን ገንዘብ ሁሉ ሊኖራቸው ይችላል። ምን አይነት ኢኮኖሚ ኖሮ ነው አሁን የእናንተ እንደዚህ በተበጣጠሰች አገር ውስጥ ልታድግ የምትችል? የብርህ ይወድቃል። ማንም ይገዛው የምንም የዓለምን እንትን መግዛትም የምትችልበት በዓለም ኢኮኖሚ ውስጥም መውጣትም መግባትም የምትችልበት እድል አይኖርህም። እኔ አንዳንድ ጊዜ ሰዎቹ የሰለጠነ ዓለም ላይ ነው የሚኖሩት። ነገር ግን አገር ቤት ሲሄዱ፣ ወደዛ ሲሄዱ ደግሞ እንደተማረ ሰው፣ ዓለምን እንደሚያውቅ ሰው አይደለም የሚያስቡት። ስለዚህ ዛሬ ሀገርን መፍጠር ከባድ ነው። ሶማሌላንድን ያት፣ 30 ዓመት ሆኗታል እኮ ከተፈጠረች። እውቅና አግኝታለች እንዴ? አላገኘችም። እድገት አላት? የላትም። ዲፕሎማሲ አላት? የላትም። ኤርትራን እንኳን ያት፣ የታወቀችና በተባበሩት መንግስታት ተመዝግባ ሀገር የሆነችን ሀገር ትላንት ተገንጥላ ከኢትዮጵያ ምንድን ነው የሆነችው? የኤርትራ ህዝብ እኮ ዛሬ ኢሳያስ አፈወርቂ ቢለቀው እኮ አዲስ አበባና ኢትዮጵያ ውስጥ መጥቶ ለስራ የሚዝለቀለቅ ህዝብ ነው። በእውነት ነው የምልህ። ኢትዮጵያ በ10 እጅ በ30 እጅ ከኤርትራ ያለ ወደብ አድጋለች፣ አብባለች። ነገ ወደብ ስናገኝ ደግሞ የት እንደርሳለን? ስለዚህ ትግራይን እንደገና ገንጥዬ አገር አረጋለሁ የምትለው ነገር የደቀቀች ሀገር ከመመስረት ባሻገር፣ በጦርነት የምትታመስ ሀገር ከመፍጠር በስተቀረ፣ በፌዴራሊስትም ብለህ የራስን እድል በራስ እንወስናለን የሚልም ወሬ እየሰማው ነው። ያ በነሌኒን ጊዜ ሄዶ ዛሬ የዓለማችን የ19ኛው ክፍለ ዘመን ትልቁ ኪሳራ የሚባለው እነ ሶቪየት ህብረት በራስን እድል በራስ መወሰን በለው በዛ ደረጃ እንኳን ባይባልም መጀመሪያ ሀገር የነበሩ ናቸው። ሩሲያ ብትንትኗ የወጣባት ያ የተበታተነች ሩሲያ ዛሬ በዓለም ተግደርዳሪ አገር በኢኮኖሚ መሆን ስትችል ራሷን ነው ያሟሟችው እንደ በረዶ። መገንጠል፣ የራስን እድል በራስ መወሰን ማለት እኮ እንደ በረዶ መሟሟት ማለት ነው። አንዳንድ ጊዜ ከ60ዎቹ አስተሳሰብ የአሁኑ ትውልድ ወጣ ብሎ ከዓለም ጋር ተጨባጩን ሁኔታ መረዳት ያስፈልጋል። አገር መመስረት እንደዚህ ቀላል አይሆንም። አገር አለኝ ለማለት ልንገርህ፣ እንኳን ትግራይን ይሄ የራስን እድል በራስ መወሰን የሚባለው ተራ ወሬ ስተገብረው እንኳን ትግራይን አድዋን ተከፋፍለ አድዋን ሀገር ላርጋት ብለህ የአድዋን ህዝብ ሪፈረንደም አርግ ብትለው አድዋ ሀገር ትሁን ነው ብሎ የሚወስነው። አክሱም ሀገር ትሁን ብትለው አክሱም ሀገር ትሁን ተብሎ ነው የሚወስነው። ህዝብ ጋር ችግር የለበትም የሪፈረንደም ውሳኔ ላይ። ህዝብ ጋር ያለው ችግር የአመለካከት፣ አገር ማለት ምንድን ነው፣ አገር ምን ያስፈልገዋል የሚለውን elite ኦች የተማራችሁ ያወቃችሁ ዓለምን ያያችሁ ሰዎች ናችሁ ይሄ የሚገባችሁ የሀገር ምንነት። ስለዚህ ሀገርን መገንባት የምንችለው ዝም ብለህ የራስን እድል በራስ መወሰን የስልሳዎቹ እነ ሌኒን እና ስታሊን እንኳን አልተጠቀሙበትም። ምንድነው የሚጠቅም መሰለ? ህዝብን ለማነሳሳት ለትግል ይጠቅምሃል፣ ትጠቀምበታለህ ለማታገያ። አፈጻጸም ጋር ስትመጣ ግን የለም። ማነው መለስ ዜናዊ እኮ አንቀጽ 39ን አስቀምጧት ቁጭ አለ እንጂ መጥቶ አልተገነጠለበትም። ህዝቡን ግን አታገለበት። የተገነጠለችው ኤርትራ ብቻ ነች። በዛ ለኤርትራ ነው የተመቻቸው። ኤርትራም ግን ተገንጥላ ሀገር ሆነች። ያን ሁሉ 1000 ኪሎ ሜትር የባህር ወደብ ይዛ ይሄ ነው። ስለዚህ ከመገንጠል የሚጠቅም ነገር አለመኖሩን እነ ጻድቃንም እነ ደብረጽዮንም ለአዲሱ ትውልድ አዲስ ነገር ይዛችሁ አብይን ሊጫወትበት ያልቻለውን የለውጥ አጀንዳ በመጣል የኢትዮጵያ ህዝብ ሊሸከም የሚችለውን የኢትዮጵያ ህዝብ የሚፈልገውን አንድነታችንን የሚያስከብረውን አጀንዳ ይዞ በመምጣት ለውጡ የሁላችንም የምንወዳት ሀገራችንን የሚያጸና እንድታደርጉ ነው ጥያቄ ማቀርበው። ይሄን ማድረግ ካልቻላችሁ በህዝብ ታምናላችሁ። ነገ የኢትዮጵያ ህዝብ ጥያቄ አሁንም አይፈታም። ስለዚህ ካልተፈታ ደግሞ አሁንም በህዝብ ኃይል እንደገና እንትን ውስጥ ትገባላችሁ። ኮንፌዴሬሽን ምናምን የሚባለው የማያውቁት ሀገር አይናፍቅም፣ የሚጠቅም ነገር አይደለም። በዛ ደረጃ እየሰሩ ያሉ ሀገሮችን ማየት ይቻላል፣ ድክመቱንና ጥንካሬውን። ኢትዮጵያ ደግሞ ያላደገች በረሃብ በችግር ውስጥ ያለች ሀገር በዚህ ደረጃ የራሷ infrastructure የሌላት government ቷን ገና በእያንዳንዱ ልታዋቅር የምትችልበት እድል አግባብነት ያለው እና feasible አይደለም። ለሀገር የሚመኝ ሰው ይሄን አይመኝም። ለግላቸው ስልጣን የሚመኙ እንደ አብይ ያሉ elite ኦች ግን አሁንም ኮንፌዴሬሽን ምናምን ሊሉ ይችላሉ። ስለዚህ ህዝባችሁን እድገት አስቡ፣ ከራሳችሁ የግል ስልጣንና ego በላይ ነው ምለው። ስለዚህ የኦሉሴጉን ኦባሳንጆ በዚህ ነው። የፌልትማንን ምክር ቢሰማ መልካም ነበረ ነው ምለው። አልሰማም ተመልሶ ከሆነ እድሉን እያበላሸው የመውደቂያ ጊዜውን ከምንም በላይ ዙሩን እያከረረው ነው የሄደው ብዬ ነው ማለው። የድርድሩ ጊዜ ግን በጣም በጣም ረፍዷል። ወርቃማ የድርድር ጊዜን አብይ አሳልፎታል። አብይ ነው ያሳለፈው ከ TPLF ይልቅ ብዬ ነው ማምነው።
እሺ፣ አመሰግናለሁኝ። ምናልባት አንድ እስቲ የመጨረሻ ጥያቄ እስቲ መረጃ የተወሰነውን ገልጸኸዋል ቀድመህ። ምናልባት እንግዲህ የአብይ መንግስት ከወደቀ በኋላ የሽግግር መንግስት ይመሰረታል ተብሎ ይታሰባል። እንግዲህ ተሳታፊዎች ነን የሚሉ እንግዲህ ምናልባት ሰሞኑን በአሜሪካ የፌዴራሊስት እና የኮንፌዴራሊስት ኃይሎች በዋሽንግተን የተወሰነ ነገር ዘግበዋል ማለት ነው። በአንጻሩ እንግዲህ ጦርነቱ በዚህ ድርሻ የሌለው በጦርነት ውስጥ ድርሻ የሌለው የኢትዮጵያኒስት ጎራ በሽግግር መንግስት ውስጥ ለመወከል ወይም ለመሳተፍ ጉልህ ሚና ይኖረዋል ወይ? ምናልባት እንደዚህ አይነት ድርጅትስ ወይም ፓርቲ መሰብሰብ የሚታይ አይደለም ወይ? ምክንያቱም እንደዚህ አይነት ነገር የኢትዮጵያኒስት ኃይል ደግሞ የሚያስፈልግ አለ፣ የፌዴራል ኃይል አለ። የኢትዮጵያኒስቱ ኃይል ጎራ ግን የለም። ስለዚህ የሽግግር መንግስት ውስጥ የኢትዮጵያኒስት ኃይል የዜጋ ፖለቲካ የሚወክል አካል ይኖረዋል ወይ ነው። ምናልባት ለምሳሌ እነ ኢዜማ ሌሎች የፖለቲካ ኃይል የመወከል የመደራደር አቅም ሊኖራቸው ይችላሉ ብለህ ታምናለህ ወይ ነው። በአንተ በኩል ያለውን ሀሳብ ነው። ከዚህ ጋር ከዚህ 9 አሜሪካን ዲሲ ዋሽንግተን አይነት ነገር ስንትን ለማለት ይችላሉ ወይ ነው።
ገብቶኛል።
ካልሆነ ምናልባት እችን አያይዘ ካልሆነ የኢትዮጵያኒስቱ ኃይል የሚወክል ስብስብ እንዴት መፍጠር ይቻላል ብለህ ታስባለህ ነው። እችንም አያይዘ እንድትመልስልኝ ብዬ ነው።
ጥሩ። እንግዲህ ትልቁ በዚህ የለውጥ ጊዜ ውስጥ ተዋናኝ የለውጥ አጀንዳ ይዞ መቅረብ የነበረበት የኢትዮጵያኒስቱ ኃይል ነው። ምክንያቱም ተራው የሱ ነው። በግልጽ የሚያሳየው ተራው ቴዲ አፍሮ የዘፈነው ዘፈን አሁንም የኢትዮጵያ የዚህ የዘር ፖለቲካ የዘር ጉንፋን በደንብ ነው የሰራው ይሄ ልጅ፣ እግዚአብሔር ይባርከው። አንድ ቴዲ አፍሮ ብቻውን ኢትዮጵያን ሊያተርፍ ገብተዋል፣ ሊቀሰቅስ ኢትዮጵያን አንድ ሊያደርግ ይችላል። መስህብ አስተሳሰቡ፣ ሙዚቃው በእያንዳንዱ ሰው ጭንቅላት ውስጥ በመግባት ኢትዮጵያዊነትን መመለስ በአጭር ጊዜ ውስጥ ይችላል። በቴዲ አፍሮ አክቲቪስትነት የሚመራ የምትድን ኢትዮጵያ ልትኖር ትችላለች ብዬ አምናለሁ። እኔ ልንገርህ ካለው አስተሳሰብ እየሰራ ካለው ነገር አኳያ ስታይ፣ ስለዚህ ዛሬ ቀኑ ጊዜው ተራው የኢትዮጵያኒስቱ group ነው። ኢትዮጵያኒስቱ group ግን ግማሹ አድርባይ ነው፣ አስመሳይ ነው። የኢትዮጵያዊነትን ቆዳ ለብሶ የተለበጠ ነው። በውስጡ ዘውጌ ነው። ወይንም ደግሞ ኢትዮጵያ ኢትዮጵያ ብሎ ያንተን የኢትዮጵያዊነትን አጀንዳ በጥቅምና በቅንጥብጣቢ ስልጣን አሳልፎ የሸጡ መሆናቸውን ደግሞ ዛሬ የተጋለጡና በአደባባይ የኢትዮጵያ ሕዝብ ያያቸው የተተፉ ሰዎች አሉ። እነዚህ ትላንት የኢትዮጵያን አጀንዳ ይሸከማሉ፣ ኢትዮጵያኒስቱን ይወክላሉ የተባሉ ሰዎች ወይንም ፓርቲዎች በጉባኤ ተሰብስበው ኢዜማን ውሰደው፣ እንደው ኢዜማ የሚባል ፓርቲ ድሮም እኔ የዘመናዊ አየለ ጫሚሶ ፓርቲ እያልኩ ነበረ ስም ያወጣሁለት ገና እንደተመሰረተ፣ የማገልገል እንጂ በራሱ ለመቆም ፍላጎት የሌለው፣ የራሱ አጀንዳ ለማስፈጸም ህልም የሌለው የሚታከክ፣ ስለዚህ የሚደገፍ እና ጉባኤ ሰብስቦ ጉባኤው እነ ዶክተር ብርሃኑ ነጋን የኢህአዴግን ስልጣን ማን ነው የፕሮስፐሪቲን ስልጣን ተረክበህ ሂድና ፕሮስፐሪቲን አገልግልልኝ፣ በደንብ ተግተህ አገልግልና በምታስገኘው ውጤት ህዝቡ ወዶት አብይንም ሆነ የትምህርት ስርዓት አፈጻጸሙን ዳግም እንዲመረጥ አድርግልን፣ እኛ አንመረጥ ግድ የለም ሂድ ብሎ ሸኝቶ ስልጣን እንዲወስድ አስረከበው ብሎ በጉባኤ የቀለዱ ናቸው። እኛ የፓርቲ አመራር ነን፣ የፓርቲ ፕሬዝዳንት ነኝ፣ አዲስ ትውልድ ፓርቲን መስርቻለሁ። ጉባኤዎችን እንዴት እንደምታስወስን ገና የኛ የኢትዮጵያውያኖች ፖለቲካ ፓርቲ አልሰለጠንም። ጉባኤው በራሱ አቅም የመወሰን አቅም የትኛው ፓርቲ ጋር ብትሄድ ኢህአዴግም ጋር እንኳን በኢህአዴግ ደረጃ እንኳን ይኸው እያየነው ነው። እንኳን ኢህአዴግ ማዕከላዊ ኮሚቴ ቀርቶ ፓርላማው በራሱ አይወስንም። በፓርቲ በኩል ይሄን አስወስኑ እጃችሁን አውጡ ተብሎ እንደ ድርጅት ነው የምታወጡት ሲባሉ እንደ ችቦ አድርገው የሚያወጡበት አገር ውስጥ ነው ያለን። እና አንድ የኢዜማ የፖለቲካ ፓርቲ የኢህአዴግን የአብይን ቅንጥብጣቢ ስልጣን ተቀበል ብሎ ወሰነ ያለው በፍጹም ከእሳቤ ውጪ ነው፣ ማስመሰያ ነው። የነ ብርሃኑ የነ የሺዋስ ምናልባት እንደው አዝናለሁ የነ አንዱዓለም አራጌ፣ ስለ አንዱዓለምን በጣም ነው የማከብረው፣ ዋጋ የከፈለ ሰው ስለሆነ ብዙ ጊዜ ተደጋግሜ ነው የምነግረው። በኢዜማ ውስጥ የሚቀጥል ከሆነ አንዱዓለም በእውነቱ ያ መታሰሩ ያን ያህል ልጆቹን ማሰቃየቱ፣ እኔ ልጆች ይዤ ስሰቃይ ነበር ሀገር ውስጥ ከስራ እየተባረርኩ ልጆቼን እያስራቡ ይሄንን አውቀዋለሁ። ከኔ በላይ ቀይ መስመር አልፎ ልጆቹን ገብቶ እስር ቤት ያየውን የልጆቹን ናፍቆት፣ እሱ እንኳን ጠንካራ ሚስት ነበረችው ልጆቹን ልታሳድግ የምትችለው። እኔ በዛ አይነት ሁኔታ ውስጥ አልነበርኩም። የቤት እመቤት ነበረች ባለቤቴ። ለዛም ቢጫ ቢጫ መስመር ላይ ሆኜ ነበር ስታገል የነበረው አንገቴን ሰብሬ። አየህ እና በዚህ አይነት ሁኔታ ውስጥ ኢዜማ ወስኗል እና እነ ዶክተር ብርሃኑ ሄደው የቅንጥብጣቢ ስልጣን ተቀብለው ያገልግሉ ማለቱ ፌዝ ነው። ይሄ ፓርቲውን ገደለው። የኢትዮጵያ አጀንዳ እንደሌለው የስልጣን ህልመኞችን ህልም የሚያሳጋ ፓርቲ መሆኑ። ስለዚህ ኢዜማ በለው አብን የአማራን ህዝብ ይወክላል የተባለ ቻርተሩ ይቀየርልን እያሉ እንዳንበሳ ሲጮሁ ሲያጓሩ የነበሩ ሰዎች የዛው በዛው ህገ መንግስትን እጃቸውን ምለው እጃቸውን አስደግፈው የአማራን ህዝብ ሽጠው ስልጣን ተቀበሉ። የአማራ ህዝብ አሁን እውነተኛ አጀንዳ የሚሸከምለት ሰው የለም። አብ ነው ልትለኝ አትችልም። ከፕሮስፐሪቲ ጋር ተዳቅሏል ወይንም ተጋብቷል። ኢዜማ የኢትዮጵያዊነትን አጀንዳ ሊሸከም አይችልም። ሊሸከም እንኳን ቢል የኢትዮጵያ ህዝብ አይፈቅድለትም፣ አትወክለንም ነው የሚለው። ስለዚህ በኢትዮጵያ ውስጥ ያሉት አሁን እንደ ግለሰቦች ደረጃ እነ ኢንጂነር ይልቃል ጥሩ ከመጀመሪያው ጀምሮ ሲነቅፍና ሲታገል የነበረ የፓርቲ እውቅና ኖሮት መታገል የሚችል ከሆነ፣ እንደ ልደቱ አይነት ታግሎ ታግሎ የአቅሙንና የእውቀቱን አስተዋጽኦ ለዛች ሀገር የሚበልጠውን ነገር በሙሉ፣ እኔ ከልደቱ ጋር አብሬ ብዙ ታግያለሁ። በአስተሳሰብ በሁሉ ነገር ምስማማው ሰው ነኝ። ብዙ ነገሮቹ አደንቀዋለሁ። እንደዚህ አይነት ሰዎች ከፖለቲካው ተገለው የወጡበት ኢትዮጵያ የሚያገለግለውና የሚሰራለትን በጥቂት አሉባልታ ትናንትና እነ ዶክተር ብርሃኑ በሸረቡበት ሴራ ከጨዋታ እንዲወጣ የተደረገ ልደቱ የዛሬ ለአብይ አህመድ ዲሞክራሲን ሸቅጣ የውሸት legitimacy የሰጠችው ብርቱካን ሚደቅሳ መታ ነው ቅንጅት ውስጥ ተሸንቁራ ልደቱን ከዛ ውስጥ እንዲወጣ ሲገፋ ሁላችንም ፖለቲከኞች ከኔ ጀምሮ ስልጣን አልወድም የሚል ሰው ውሸታም ነው። ማንም ማንም ስልጣንን መውደድ እንደ አብይ አምባገነን ለመሆን ከሆነ ብልግና ነው። ህዝብን ግን ለማገልገል ከሆነ እንደ አሜሪካ በእውነትና በቅን ለማገልገል ከሆነ ደግሞ ወንጀልም አይደለም ነውርም አይደለም ብዬ አምናለሁ። አየህ፣ ስለዚህ ያኔ ልደቱን ሲገፉትና ሲያስወጡት ልደቱ ትንሽ ተሳስቶ ቅንጅት ቅንጅት እንዳይሆን ልክ አሁን ኢዜማ እንደወሰነው ውሳኔ ጉባኤው የወሰነው ነው ማህተሙን ላለማስረከብና በየደረጃው ሲዋቀር ነው merge ሲሆን ነው ማህተም የሚመታው ያለው የጉባኤው ውሳኔ የልደቱ ውሳኔ ነው። ይሄ አውቀዋለሁ። በአጠቃላይ እንደ ስራ አስፈጻሚ እቺ ቴክኒክ እስከዛሬ ማንም አላወጣትም፣ እኔ ነኝ ማወጣት። ልደቱም ይችል ሊያምን ይችላል። በዚህ ደረጃ ልደቱ ይቅርታ ቢጠይቅ ትልቅ ቦታ ይደርሳል። አየህ፣ እቺ ብቻ ነች ክፍተት የነበረችው። በዛ ምክንያት ልደቱ ወደ ሌላ ነገር ተገፋ። አየህ፣ ተገፋና ዛሬ የደረሰበት ህመምም ሆነ የሁሉ ነገሮች ስቃይ ምክንያት ያ ችግር ነው። ስለዚህ አሁን እንደ ልደቱ ያለ ጠንካራ ሰውን በማምጣት እንደ ኢንጂነር ይልቃል ያለውና አገር ውስጥ ሌላ ፓርቲ የለም። ከውጭ ሀገር ስንመጣ እኛ የመሰረትነው የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ የኢትዮጵያን አጀንዳ clearly አውጥቶ የኢትዮጵያን ሕዝብ የስልጣን ባለቤት ለማድረግ ያሰበ ድርጅት አለ። የአራት ድርጅቶች ስብስብ ነው። እነዚህ ከውስጥም ከውጭም ተዳምረው አጀንዳ ቀርጸው በዚህ የሽግግር መንግስት ውስጥ የኢትዮጵያ የሚጠቅማት ይሄ ነው ቢለው ጊዜው የዚህኛው ቡድን ነው፣ የኢትዮጵያኒስቱ ነው። ሳይወድ በግዱ 30 ዓመት የኮንፌዴራሊስቱ የማይታመን ነው፣ ኢትዮጵያን ማፍረስ ነው። የፌዴራሊስቱ ተከትሎ የወደቀ በመሆኑ የሚለው ሀሳቤ መምጣት አለብን ካሉም ደግሞ በጠረጴዛ ዙሪያ መነጋገር ትክክል ነው። ህዝቡ ላይ መጫን ተገቢ አይደለም። እንደ ኮንፌዴራሊስቶችም ፌዴራሊስቶችም ኢትዮጵያኒስቶችም ተሰብስበን እንቅረብና በጠረጴዛ ዙሪያ ከዛ በኋላ የኢትዮጵያ ህዝብ እንዲወስንና የኢትዮጵያ ህዝብ ይሄ constitutional referendum አካሂዶ የሚመርጠው መንግስትና በሚፈልገው መልኩ ቢያደርገው ምናልባት ሁሉንም ለህዝብ ተገዢ ካረግናቸው ኮንፌዴራሊስትም ሆነ ፌዴራሊስት በህዝብ የሚያምኑ ከሆነ ለህዝብ እድል በመስጠት ቀጣይቷን ኢትዮጵያ ስርዓት እውነተኛ ነገር ማምጣት ይቻላል ነው ምለው። በዚህ መልክ ብቻ ነው ሊጠናከር የሚችለው። ዛሬ ኢትዮጵያኒስት የምትለው ጎራ አድርባይ ሆኖ ገብቷል፣ ተበታትኗል። ስለዚህ ግን ጊዜው ቴዲ አፍሮ እንደዘፈነው የኢትዮጵያዊነት ነው፣ የኢትዮጵያዊነት ነው። እሱን አውጣልኝ ቴዲ፣ በዚህ እንጨርሰዋለን። ምናልባት ሙዚቃውን ሌላ ጥያቄ ከሌለ። ስለዚህ ይሄ ወገን መሰባሰብ አለበት። ልደቱ መቅረብ አለበት። ኢንጂነር ይልቃል መሰባሰብ አለበት። እኛም ዝግጁ ነን የኢትዮጵያን አጀንዳ ይዘን ተደራዳሪ ሆኖ ለመቅረብ። በዚህ ደረጃ ከሄድን ኢትዮጵያን ልናድናት እንችላለን። ቀጣዩ የኢትዮጵያ እንስቶች የሙከራ ጊዜ ነው የሚሆነው። ያ ሙከራ ብቻ ሳይሆን ዓለም እየሰራበት እያደገበት ያለ አሜሪካ ይኸው የትም state ሄደህ ብትኖር ማንም የሚጠይቅ የለም። ከፈለክበት ቦታ ሄደህ ሀብት ታፈራለህ፣ ትዟዟራለህ። ይሄንን እንፍጠር። እዚህ እየኖረ እዛ ሌላ ነገር ያስባል። አመሰግናለሁ።
እሺ፣ እናመሰግናለን።
ቀና በል አዲስ አበባ፣
የዛሬ ፕሮግራማችን ሰዓት ስላለቀ ነው። እናመሰግናለን። መልካም ጊዜ። እስከሚቀጥለው ፕሮግራም ጊዜ።
ቀና በል አዲስ አበባ ህዝብ አተኛ። የአዲስ አበባ ህዝብ ቀና በል። መዝመት ጦርነት በቃ በለው አብይን። ቀን ላይ ልትሞት ነው። ሞት ነው የተደገሰልህ። የሞት ድግስን አቁም። አመሰግናለሁ። ከፍ አድርገው ቀና በል።
እሺ፣ በኢትዮጵያዊነት ድምፅ ፕሮግራም የዝግጅት ተከታታዮቻችን እናመሰግናለን። የዛሬውን ፕሮግራም በዚህ ያጠናቀናል። በሌላ ጊዜ እስከምንገናኝ ቸር እንሰንብት። ቸር ያገናኘን።
ቀና በል፣
መልካም ጊዜ። አቶ አስፋ አመሰግናለሁ።
ቀና በል፣
በረከትንም እንደዚሁ አመሰግናለሁ።
ቀና በል፣ ቀና በል፣ ቀና በል፣ ቀና በል።
እግዚአብሔር ኢትዮጵያን